ጉዳይ፣ አንድ ገጠመኝ ላጫውትህ። አንድ በንግዱ የተሰማራ በጣም ሀብታም ሰው ነበርና ከሰውየው ጋር እኔ ብዙም አልግባባም፣ ግን ያው ሰውየው ትንሽዬ ምግብ ቤት ሚስቱ ትሰራለች፣ የሰውየው ሚስት ማለት ነው። እናም አልፎ አልፎ እዛ ቤት ትጠቀም ነበርና አንድ ቀን ስለ ካህናት ጉዳይ ከሰውየው ጋር ስንጨዋወት አንድ የነገረኝ ነገር በጣም ያስገረመኝ፣ ማለት ከኔ ጋር ሌላ ቄስ የኔ ጓደኛ አብሮኝ ነበረ። ጊዜው አንድ 3 ዓመት የሆኖታል አስታውሳለሁ። አንድ 3 ዓመት ሆኖታል። እናም እገሌ እኮ እንደዚህ ናቸው፣ እገሌ እኮ እንደዚህ ነው እየተባባልን ስንነጋገር ይህ ሰው ምን ቢል ጥሩ ነው፣ ያው ከእናንተ እኮ እነሱ ይሻላሉ የሚል ነገር ነበር ሰውየው የተናገረው።
እንዴት?
የሚገርም፣ እግዚአብሔር ምስክሬ ነው። እና ማለት ከእናንተ እነሱ ይሻላሉ ሲል ምንድን ነው፣ እኛ ያው እዚያው አካባቢ ብዙም ይሄ አብነት ትምህርት ቤት አልገባንም። ያው ቤተክርስቲያን ነው ድቁናውንም ምኑንም ብንማር፣ ግን ያው በአብነት ትምህርት ቤት አይደለም የመጣ ነው። እና እነሱ ያው የተሻለ በአብነት ትምህርት ቤት አድርገዋል፣ ያው ብዙ ነገር ያውቃሉ በሚል ነው ሰውየው ይህን ነገር የተናገረው በሚል ነበር በሰዓቱን የተረዳሁት። እና ከእናንተ እኮ እነሱ ይሻላሉ ቢቸግረን አለ። የሚገርም፣ እና ገቢ እንኳን አልገባልኝ ቢል፣ ንግዴ ባይሳካ፣ እንደገና የንግድ ገቢ ቢቀንስ እንኳን መፍትሄ አይጠፋቸውም ሲል በሰዓቱ ሰውየው ሲናገር እጅግ በጣም ነበር የደነገጥኩት እኔ። እናም የተረዳሁት ነገር ምንድን ነው፣ የሰውየው ገቢ እንዲጨምር ብሎ ያው ሰውየው ያሰራው መፍትሄ እንደነበር ነበር በሰዓቱን የተረዳሁት። አንድ 3 ዓመት ይሆነዋል። እና ለዚህም ማረጋገጫ ዝም ብዬ ሰውየውን ሲገመግመው ምን አለ መሰለህ፣ በዓመት ሁለት ጊዜ ካህናትን ያበላል ይህ ሰው። እና ለካ ይህ ትዕዛዝ ነበር። በተለይ ደግሞ እንደዚህ አሁን በንግዱ ዓለም የተሰማሩ ሰዎች ከደብተራ ጋር ተያይዞ ገቢያቸው እንዲጨምር፣ ሀብታቸው እንዲጨምር እንደዚህ አይነት ነገር ርኩሰት ስራ የሚያሰሩ ሰዎች ትዕዛዝ ይሰጣቸዋል። በተለይ ደግሞ አሁን አንተ በተደጋጋሚ ስትናገር እሰማለሁ፣ የሆነ ትዕዛዝ አለ በአመቱ፣ ያው በአመቱ መጨረሻ ላይ የሆነ ግብዣ ነገር ማለት ነው። እና በነገራችን ላይ ሲያበሉ ራሱ እንዳይታወቅባቸው በበዓላት ቀን ነው ያው ብዙ ጊዜ ግብዣውን የሚያደርጉት፣ ወይ በእመቤታችን ቀን ወይንም በመላእክት ክብረ በዓል ቀን። በጣም ነው የሚገርም። እና ያው ይህ ማለት ግን ያው እግዚአብሔር በሰጣቸው ጸጋ እና ሀብት ካህናትን አባቶችን በረከታቸውን ለመቀበል ብለው የሚደክሙ የሉም ማለት ግን አይደለም። በዚህ አጋጣሚ በጣም ደጋግ ኦርቶዶክሳውያን ከዚህ አይነት ነገር ጋር ንክኪ የሌላቸው ለበረከት ብለው ያው የሚዘክሩ ካህናትን የሚያበሉ በጣም ግን ብዙ ሰዎች አሉ። ከዚያው በተቃራኒው ደግሞ መንፈሱ ወይንም ደግሞ ይህ ነገር በሚነገራቸው ሰዓት በዓመቱ መጨረሻ ላይ እንዳይነቃባቸው በበዓላት ቀን ወይ በቅዱስ ሚካኤል ቀን ወይ በቅዱስ ገብርኤል ቀን ወይ በእመቤታችን ቀን አንዱን ቀን መርጠው ግብዣ ያደርጋሉ። ያ ግብዣ ግን ያው ሰው የሚመስለው ለቅዱሳን ነው፣ ግን አይደለም፣ ትዕዛዝ ነው። ለመንፈሱ ነው የሚደረገው። ምክንያቱም ያን ሲያበላ ሲያጠጣ ሰውየው ሀብቱ ይጨምርለታል፣ ሀብቱ ይበረክታል ተብሎ ስለሚታሰብ እንደዚህ አይነት ነገር ያው በተደጋጋሚ አለ።
አዎ፣ እኔም ተጠንቀቁ እያልኩኝ ነው። ሰኔ ሚካኤል በሚከበርበት ሰዓት፣ አዎ፣ ሊቀ መላእክት ቅዱስ ሚካኤል ሰኔ ሚካኤል ይከበራል። ግን ያንን አስታከው የሚያከብሩ ባለዛሮች፣ ቃልቻዎች፣ በደብተራም ታዘው ደግሞ የሚታዘዙ ሰዎችም አሉ እና ተጠንቀቁ የምንለው ሊቀ መላእክት ቅዱስ ሚካኤል እሱ ይወቀው እንጂ እኛ አናውቅም። በእርግጥ ማን ቤት ምን እንደሚደረግ እና እውነት እውነት በጣም ብዙ በደንብ በደንብ ማውቀው ስላለ ነው። እባካችሁን ብትችሉ ጸልያችሁ ከቤቱ የቅርብ ቤተሰብ የምታውቋቸው ከሆኑ ነው እንጂ እንደው የማይታወቅ ቦታ ባትገቡ ጥሩ ነው ያስባለሁ።
አዎ፣ ሌላው ደግሞ ከዚህ ለእውቀት ተብሎ ከሚወሰድ አብሾ ጋር ተያይዞ አሁን ዛሬ ላይ ነው በጣም አንዳንድ ጊዜ መንፈስም ተጋልጦ ሲለፈልፍ አንተም ደግሞ በተደጋጋሚ ስታስተምር እኔ በጣም ይገርመኛል። ይሄ አብሾ ወስደው በአብሾ በአብነት ትምህርት ቤት ውስጥ በተለይ ያሉ ሰዎች ያው ከእንደዚህ አይነት ህይወት ጋር ያው ንክኪ አላቸው እና ይህ ጉዳይ በትክክል እንዳለ እኔ አንድ testimony እነግርሃለሁ። By the way አብዛኞቹ የቤተ ክህነት ሰዎች አብሾ ይጠጣሉ። ይሄ እርግጥ ነው፣ ምንም ያለ ጥርጥር ነው የምነግርህ። እኔ የማውቃቸው ሰዎች ስላሉ ነው።
አይደለ?
አብዛኞቹ የቤተ ክህነት ሰዎች አዎ አብሾ ይጠቀማሉ፣ ለቃለ እግዚአብሔር በሚል ማለት ነው። የቃለ እግዚአብሔር አብነት ነው የሚሉት። የሚገርም እግዚአብሔር አብነት ይሉታል። በተለይ ደግሞ በቅኔ ውስጥ ያሉ ሰዎች ያው ብዙ የዚህ ነገር ተጠቃሚዎች ናቸው እና ቅኔውን በሚያወርድበት ሰዓት በጣም ካስደነቀ በጣም በጣም ካዘለለና ስሜታዊ ካደረገ ምን እንደሚባል ታውቃለህ? አይ እችማ በደንብ ጠጥታለች ነው የሚባለው። እኛ የምንሰማውን ነው፣ በጆሮ የሚሰማውን ነገር ነው የምነግርህ። እና በጣም በጣም እንትን የሚያደርግ ከሆነ፣ ቃለ እግዚአብሔሩን ቅኔውን በደንብ የሚያወርደው ከሆነ፣ አይ እችማ በደንብ ጠጥታለች፣ በደንብ ወስዳለች ነው የሚባለው። እና አሁን ዛሬ የለም ለሚሉ ሰዎች ይሄ ነገር እንደው እኔ ምስክር ነኝ ብዬ ያው ለመግለጽ ነው ይህን ነገር ያነሳሁት። እናም በጣም አስጸያፊ ነው። በተለይ ደግሞ ይሄ በተለይ ያው ለአብሾ ብሎ የሚወስዱ ሰዎች በብዛት በብዛት በህፃንነታቸው ነው ይህን ነገር የሚያዋርሷቸው፣ ለቃለ እግዚአብሔር ተብሎ ማለት ነው።
አባታችን በልጅነት እንደተዋረሱት አሁን እኔ ዘመዶቻቸው፣ አጎቶቻቸው፣ አንድ አባት አሉ፣ የግል ዘመዶቻቸው በቅርብ ያሉ ደውለውልኝ አሁን በሚዲያ ላይ ዝነኛ ሆኖ የምታያቸው፣ በእውቀት ነጥቀው የምታያቸው የህፃን 9 ዓመት የ8 ዓመት ልጆች ሆኖ አብሾ እኛ ነን ያጠጣናቸው፣ ከአባቱ ጋር ሆኜ እኔ ነኝ ያጠጣሁት፣ በደንብ ነው የማውቀው ይላሉ። ዝነኛ ነው ግን ሰውየው በጣም ታዋቂ ነው። የሚገርመውት አባታችን እና በቃ እውቀቱን ሳንበለብለው ሳይ ወይ አብሾ እላለሁ። በቃ አንናገር ነገር በጣም ብዙ ሰዎች ይወዱታል፣ ብዙ ሰዎች ተከታዮች አሏቸው። ምንድን ነው የምንለው? ይሄው ደግሞ ይሄው መንፈስ ያለባቸው ሰዎች ትምህርታችንን ይቃወማሉ። ይሄው ትምህርት ያለባቸው ሰዎች መቃወም ብቻ አይደለም፣ ከፍ ዝቅ አድርገው ሽበትን ሳያከብሩ ያሳድዳሉ። ይሄን ትምህርት ራሱ እንድናቆም ያሳድዳሉ። እና እኔ አዝናለሁ፣ በጣም በጣም ነው የማዝነው።
በጣም። እና በነገራችን ላይ አብሾ ያለባቸው ሰዎች በጣም በጣም በብዙ ነው የሚሰቃዩት። ታውቃለህ፣ በጣም በብዙ ስቃይ ነው የሚኖሩት። እኔ የማውቀው ሰው ስላለ ነው። በዚህ አጋጣሚ አንድ ሰው አለ፣ አንድ ቄስ አለ ነው የማውቀው። እና ለዚህ አሁን ለአብነት ብሎ ለቅኔ ብሎ የተዋረሰ ሰው ማለት ነው። እና ብዙ ጊዜ ቅኔ በሚያደርግበት ሰዓት እንደዚህ ክብረ በዓል ምናምን አንዳንድ ጊዜ አልፎ አልፎ ማለት ነው ያደርጋል። እና ያ ወዲያውኑ ቅኔውን ሲጀምር ያንዘፈዝፈዋል። የሚገርም አይኑ ይጉረጠረጣል። እኔ እንግዲህ በአካል ያየሁትን ነገር ነው። ይሄ ነገር የለም ለሚሉ ሰዎች መልስ ይሆን ዘንድ ነው ይሄን testimony የማቀርበው። እና መንፈሱ ሲጋለጥ፣ መንፈሱ ሲሸኝ እንግዳ ነገር ነው ብለው ለሚናገሩት ሰዎች no አይደለም፣ እንግዳ አይደለም። በትክክል ብዙ ሰው የዚህ ነገር ሰለባ ነው። ብዙ ሰው የዚህ ነገር ተጠቂ ነው። እና ሰዎቹ በጣም ነው የሚያሳዝኑት። በጣም በስቃይ ነው የሚኖሩት። እና አንዱ አሁን ያልኩ ሰው ቅኔ በሚያደርግበት ሰዓት አይኑ እንትን ይላል፣ በጣም ይወጣል፣ ይንቀጠቀጣል። ለተወሰነ ደቂቃ ብቻ ቅኔውን ቆጥሮ እስኪጨርስ ድረስ፣ እስኪያወጣ ድረስ፣ እስኪጨርስ ድረስ የሚገርም ሙሉ ሰውነቱ ይንቀጠቀጣል እና ሰውየውን አታየውም። በቃ ያስጠላል። የምታየው ነገር ቅኔውን እያደረገ ባለበት ሰዓት የምታየው ነገር በጣም በጣም ያሳዝናል። በቃ እና የሆነ ሰዓት ላይ ወስዶ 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 ነው የሚመልሰው ሰውየውን። እና አንድ ጊዜ ይህ ሰው ታመመና አሁን ዛሬ የለም ለሚሉ ሰዎች ይህ ነገር ይህ መልእክት እንዲደርሳቸው ነው። ይህ ሰው አንዴ ይታመምና ሆስፒታል ሊጠይቀው እሄዳለሁ እኔ፣ ያው የልብ case ተብሎ ማለት ነው። የልብ case ተብሎ ቄስ ነው by the way፣ የማወራው ስለ ቄስ ነው። ሆስፒታል ሂጄ በሚጠይቅበት ሰዓት ምን አለኝ መሰለህ? አይ እኔ እኮ በሽታ አይደለም፣ ልቤን እኮ የሚስበው የዛር መንፈስ አለብኝ ብሎ ነው የነገረኝ። እግዚአብሔር ምስክሬ ነው። የዛር መንፈስ ለዶክተሩ ሁሉ ነው እንዲህ ብሎ የተናገረው። አይ እንደው እንደዚህ እንደዚህ እኔ የዛር መንፈስ አለብኝ በስርዓት ማለት ነው። እና ስለ ዛር ለምን ታስተምራላችሁ? ስለ ቃልቻ ለምን ታስተምራላችሁ? ስለ አውሊያ ለምን ታስተምራላችሁ? እኔ በነገራችን ላይ በዚህ ዙሪያ እኔ 2 ዓመት የእናንተን ትምህርት በደንብ አድርጌ ፕላን አድርጌ በምሰማበት ሰዓት አንዳንድ በራሴ የሰራኋቸው ምርምሮች አሉ፣ ያሰባሰብኳቸው መጽሐፍቶች አሉ። ያው ለማጣቀሻነት ማለት ነው።
በጣም ደስ ይላል።
እግዚአብሔር ምስክሬ ነው። ምክንያቱም
በተማረና በሚመራመር ሰው ጭንቅላት በተለይ ካህንም ሆኖ በሁለት በኩል የተሳለ በዓለማዊም በመንፈሳዊም በጣም ምርጥ የሆነ ጥናት እንፈልጋለን አባታችን። ለምን እኛም አጥፍተን ከሆነ ወይም ደግሞ ተሳስተን ከሆነ ለመታረም እኮ ነው። እንደ አንድ መንፈሳዊ እኔ ይቅርታ ያዙትና ያጠኑትን ይነግሩናል። አንድ ከተዋርሶ ጋር ከዚሁ ከእውቀት መንፈስ ጋር በተለይ ከአብሾ ጋራ ሄጄ by the way ከዛ ተጣልቼ ነው የመጣሁት። ከዛ ከሄድኩበት አብነት ትምህርት ቤት ተጣልቼ የመጣሁትም በዚሁ ጉዳይ ነው። እንዳለ ቆሎ ተማሪው በሙሉ አብሾ እንዴት ትቃወማለህ ያሉኝ እንዳለ እንዴ ከዛ በቃ አንድ ሆኑብኝና እንደ ንብ እንትን አሉ። እርግጠኞች ናቸው አልኳቸው። እንዴ የኔታችን እኮ ናቸው ይሄን ነገር የሚያግዙ ነው አሉ እና ቁጭ አሉ። እስቲ ለምሳሌ በአብሾ የምትነግሩኝ ታሪክ ንገሩኝ አልኳቸው። እኔ ልንገርህ አለኝ። በጣም ረጅም ግዙፍ ሰው ነው። በቃ እኔ ከልጅነት ጀምሮ ነው እዚህ አብነት ትምህርት ቤት የተማርኩት፣ የምመጣው ለማስቀጠልና ከጨረስኩኝ በኋላ ግን እንደገና ተመልሼ እዚህ ደግሞ መሆን ደስ ይለኛል አለ። ለምን አልኩት። እኔ ቅኔ ስዘርፍ አለኝ። እውነት ነው የምልህ እና በጣም የሚገርም ነው። ቤት ወደኋላ ወደፊት እንደሚል አነጋገሩ እና መጀመሪያ ሲያወራኝ የነበረው ድምፅ ሌላ ነው፣ ቅኔ ሲዘርፍ ድምፁ ሌላ ነውና ድምፅህ እኮ ተቀየረብኝ ስለው ታዲያ ያወረሱኝ አባት ናቸው እኮ በእኔ ውስጥ ነው የሚያወሩት አለኝ።
መንፈሱ ሲገባበት
እንዴ እንዴት አልኩት። እኔ አልኳቸው ቅኔ እንደርሶ መዝረፍ እፈልጋለሁ ስላቸው ልክ ካረፍኩኝ በኋላ 24 ሰዓት ሳይሞላ ሌሊት መቃብሬ ቦታ መጥተህ ዝግት ብለህ ተኛ፣ ከዛ በኋላ ታገኘዋለህ አሉኛል።
በስመ አብ።
ከዛ በኋላ መቃብር ቦታ ላይ መጣሁኝ፣ ተኛሁ። ጠዋት ተነሳሁ አለ። ምንም እንደተፈጠረ አላውቅም አለ። ጠዋት ስነሳ ቅኔ እየዘረፍኩ ነው ወደ ገዳሙ የገባሁት አለ። ከዛ በጣም ገረመኝ፣ ተዋርሶ እንደሆነ ሌላ አይነት ተዋርሶ እንግዲህ በሙት መንፈስ በከልከሌዎስ እንደሆነ ማለት ነው። ተዋርሶት ነው የእግዚአብሔር መንፈስ ነው ብለን እንዳንል የሚያስገድደን በጣም ብዙ ነገር አለ። እኚህ አባት ስር ማሽ ቅጠል በጣሽ እንደሆኑ በጣም ብዙ ነገሮችን እንደሚያደርጉ መጫኛ እንደሚያቆሙ ከምጣድ ላይ እንጎቻ እንደሚሰልቡ ምናምን ምናምን ታሪካቸውን ይናገራሉ። እኚህ አባት የሉም፣ አርፈዋል። እና በዚህ ልክ እንደ ጥሩ ነገር ነው የሚቆጥሩት ነው። መቃብር ቦታ ላይ ናና ዝርግት ብለህ ስትተኛ እኔ ተኛው እኔ 24 ሰዓት ሳይሞላ ነው ያሉት። እኔ ከተቀበርኩ በኋላ 24 ሰዓት ሳይሞላ መተህ ከተኛህ አንተ ታገኘዋለህ። ለማንም አልተናገርኩም፣ አንተ ተወርሷለህ ነው ያሉት። በጉጉት ነው የሚጠብቀው። እንዲያውም ጭራሽ በታመሙ ቁጥር ባረፉ ብሎ ነው የሚያስበው። ባረፉ።
የሚገርም ነው በጣም።
አንዱ ሌላው ደግሞ
በነገራችን ላይ አንድ አባት አንድ በጣም መርጌታ ነበሩ። በጣም በዚህ ጉዳይ አሁን የሚፈሩ መርጌታ ነበሩ። አርፈዋል። አንድ ልጅ ነው የወለዱት። ቦታውን መጥቀስ አልፈልግም። ያው ያ ልጅ አንድ ልጃቸውን አብሾ ያጠጡታል። በነገራችን ላይ መንፈስ ነው፣ ተዋርሶ ነው። ለእውቀት ተብሎ ለዚህ ለአብነት ተብሎ የሚወሰን ነገር በአጠቃላይ አጋንንታዊ ተዋርሶ ነው። ምንም ይሄ ጥያቄ የለውም። የትኛው የገጠመኝ ክፍል ላይ እንደሆነ ባላውቅም አንድ ጊዜ መምህር ግርማ ጋር አንድ አባት፣ አንድ ቄስ በጣም ትሁት የሆኑ አባት መንፈስ ተይዞላቸው ሲለፈልፉ እኔ አስታውሳለሁ። እና እኛ አባት ለልጃቸው ለገዛ ልጃቸው አብሾውን አጠጥተውት ከመጠን በላይ ሆኖ ልጃቸው ያበደባቸው አባት እኔም ማውቀው አለ።
አዎ ያሳብዳል።
ከመጠን በላይ አጠጥተውት ማለት ነው። አዎ መጠኑ ከፋለና ልጃቸው አበደ። በቃ ልጃቸው መመለስ አይቻልም፣ መንፈስ ነው የገባ already። እና ያን ልጅ ጥለው ሌላ ሀገር ተሰደው ልጁ ያው በተመሳሳይ ቀን ነው አባትና ልጅ፣ ልጁም እብድ ሆኖ ቀረ። እሳቸውም እንዲሁ እንትን ሲሉ ሲንከራተቱ ቆዩ። መጨረሻ ላይ በተመሳሳይ ቀን በተመሳሳይ ሰዓት ነው ያረፉት የሞቱት። እኔም ማውቀው ትክክለኛ ማውቀው ታሪክ ነው ይሄ። አዎ ሁለቱም ልጅና አባት። እና ከዚህ ጋር ተያይዞ በዚህ አጋጣሚ ዲያቆን በነበርኩበት ሰዓት አንድ የማውቀውን ገጠመኝ ልንገር መምህር።
እሺ አባታችን።
በሰዓቱ እኔ የ12ኛ ክፍል ተማሪ ነኝ፣ ያው preparatory ማለት ነው። የዛሬ 17 ዓመት አካባቢ ማለት ነው ይመስለኛል። 2000 ዓመተ ምህረት ላይ ከሆነ 17 ዓመት ነው አይደል የሚሆነው። እናም አንድ መሪጌታ ነበሩ። ያው በዚህ ሙያ ያው የኛ መሪጌታ ናቸው። ምንም የምደብቀው ነገር የለም። የኛ መሪጌታ ናቸው፣ እኛን ያስተማሩ። በዚህ ሙያ ወይንም ደግሞ በድፍትርናው ማለት ነው እጅግ በጣም የሚታወቁ ከተማችን ላይ የሚፈሩ ደግሞም በትክክል አደገኛ ነበሩ። በጣም በጣም አደገኛ ነበሩ እና ሰው ሁሉ ይፈራቸዋል እኚህን መሪጌታ ማለት ነው።
ቆዩ አባታችን አንዴ።
እናም
ቆዩ አንዴ አባታችን፣ ኔትወርክ በመሀል ደመና ስለሆነ ክረምትም እየመጣ ስለሆነ ክረምትም ስለሆነ ደመናው ኔትወርክ እየዘጋ አስቸገረና እዚህ ደግሞ ትንሽ ዳምኗል።
ነው
ለዛ ነው። እሺ ይቀጥሉ አባታችን። በትክክልም ኃይለኛ ነበሩ ነው ያሉት።
አዎ በጣም ኃይለኛ ነበሩ እኚህ መሪጌታ በጣም የሚፈሩ ነበሩ ከተማው ላይ። እና አንድ የአካባቢው ተወላጅ ቄስ እና ዓለማዊ ትምህርት አልገባ ያለው ማለት ነው አንድ ቄስ አለ።
ያው በሰዓቱ እኔ ምን እንደሆነ አልተረዳሁም። ትንሽ የዋህነትም ብጤም ያጠቃኝ ስለነበር እናም ደግሞ ብዙ ሲበዛ ታዛዥ ስለነበርኩኝ ያው የማስታውሰውን ነገር ልነግርህ ፈልጌ ነው። እናም ስለ አብሾ የማውቀውን ገጠመኝ ልንገርህ ብዬ ነው። ያው እኔ ራሴ ያየሁትና የተመለከትኩትን።
ችግር የለውም ንገሩን።
አዎ። እና መምህራችን ምን አሉን እኛን፣ እኔና አንድ ዲያቆን በሰዓቱ ከምናገለግልበት ደብር ከቤተክርስቲያን ግቢ የግራር እንጨት እንድናመጣ እኔንና አንድ ዲያቆን ይልካሉ፣ አዘዙን። እኛ አባት ማለት ነው፣ እኚህ መርጌታ። እንግዲህ የዛሬ 17 ዓመት ነው ታሪኩን ምነግርህ። ዲያቆን በነበርኩ ሰዓት በሰዓቱ እኔ የደብረ አባይ ሰዓታት ተማሪ ነበርኩኝ። ሰዓታቱን፣ ኪዳኑን፣ ሊጦኑን ያኔን የተማርኩት 2000 ዓመተ ምህረት እና 99 ላይ በጣም ነው የተማርኩት። በነገራችን ላይ በጥሩ ሁኔታ ነው ትምህርቱን ያስተማሩኝ የደብረ አባይ ማለት ነው። ሰዓታት ከነ ድርቡ ነው የተማርኩት። እናም የግራሩን እንጨት ይዘን መጣን እንደታዘዝ ነው ማለት ነው። እኔ ለምን የግራር አምጡ እንጨት አምጡ እንዳሉ አናቅም፣ አስታውሳለሁ። ሂዱና አምጡ አሉን። የግራር እንጨት ከቤተክርስቲያን ግቢ ይዘን መጣን። አንድ ዷሉን አነደድን እና በድስት ውሃ ጨምረን እንድንጥድ አዘዙን። አደረግን። ያው አንተ መምህር ሲያዝ ታደርጋለህ አይደል? አዎ። መምህር አድርግ ሲባል ለምንድን ነው፣ እንዴት ነው፣ ምንድን ነው የሚደረገው የሚለውን ነገር አንጠይቅም። ያው አደረግን ብቻ። ፈጣሪ በሚያውቀው በሰዓቱ እኛ ለምን ጉዳይ እንደሆነ አልተረዳንም። እኔም አልተረዳውም፣ አብሮኝ የነበረ ዲያቆንም አልተረዳም። ያው የእኛ መሪጌታ የደብትርና ስራ እንደሚሰሩ ግን እናውቃለን፣ የማልደብቅ ነገር እና በብዛት ሴቶች መስተፋቅር ለማሰራት ይመጣሉ አስታውሳለሁ። አሁን ዛሬ የመስተፋቅር መንፈስ በሚጮሁበት ሰዓት እኔ ይገርመኛል። እግዚአብሔር ምስክሬ ነው። መንፈስ ለምን ጮኸ? መንፈስ እንዴት ታስለፈልፋላችሁ? መንፈስ እንዴት ምስክር ሊሆን ይችላል? በእርግጥ መንፈስን ምስክር እያደረጉ እንዳልሆነ አውቃለሁ። አባቶች እኮ መንፈስን እያናዘዙ እንጂ ምስክር እኮ እያደረጉ አይደለም። አይደል እንደ መምህር? መንፈስ በሰው ልቦና ውስጥ አድሮ በስጋችንና በነፍሳችን አድሮ ሲሰራ የነበረውን ስራ በእግዚአብሔር ስም ሲያዝ ይናዘዛል፣ ይናገራል። እና አዎ፣ እና ይሄ ምንም እኔ በዚህ አገልግሎት በነገራችን ላይ እጅግ በጣም ደስተኛ ነኝ። አገልግሎቱ እንዲስፋፋም በጣም የምፈልግ ሰው ነኝ።
በጣም
እና ወደ ነገሬ ስመለስ በብዛት ሴቶች መስተፋቅር ለማሰራት ይመጣሉ እኛ አባት ጋር ማለት ነው፣ እኚህ መሪጌታ ጋር እና ቀለበት ይዘው ሲመጡ እናይ ነበር።
ሴቶች
በተለይ ደግሞ ከባሎቻቸው ጋር ተጣልተው ይመጣሉ።
ሴቶች ናቸው በብዛት የሚመጡት።
እናም አዎ ሴቶች፣ አዎ በብዛት ሴቶች ናቸው። ወንዶችም ይመጣሉ፣ ግን ሴቶች ናቸው የሚመጡት። ያው እኛ እዛ ስለምንማር እናያለን በብዛት። እኔ በተለይ ደግሞ ወደ ዩኒቨርሲቲ የምገባበት ጊዜ ስለነበር ብዙ ሰዓት ነው እሳቸው ጋር የምቆየው ትምህርቱን እየተማርኩ ማለት ነው። 2001 ነው ዩኒቨርሲቲ የገባሁት። እናም እሳቸው ጋር ከመጡ በኋላ ከባሎቻቸው ጋር ወዲያው ነው ሲታረቁ የሚታየው። አንድ እንትን አለ የሚሰሩት የጥንቁልና ስራ እግረ መልስ የሚባል ታውቅ እንደሆነ አላውቅም እኔ።
አዎ፣ ተጣልታ የወጣችን ሴት ወደ ቤት ለመመለስ።
አዎ፣ ከቤት ተጣልታ የወጣች ሴትም ካለች፣ ተጣልቶ የወጣም ባል ካለ በዚህ በአጋንንታዊ አሰራር ያ ሰው ወደ ቤት ተመልሶ እንዲመጣ፣ ሚስትም ሆነች ባል ወደ ቤት ተመልሶ እንዲመጣ የሚያደርጉት የአጋንንት አሰራር ነው። እና ባሎቻቸው ወይንም ሚስቶቻቸው ተጣልተው ሲሄዱ ምንድን ነው እሳቸው ሲሉ የምንሰማው ወዝ የነካ ጨርቅ አምጡ ይሏቸው ነበር። ወይ ልብስ ሊሆን ይችላል፣ ውስጥ ልብስ ሊሆን ይችላል፣ ካፖርት ሊሆን ይችላል፣ or ቲሸርት ሊሆን ይችላል። ይህን በትክክል እኔ እንግዲህ ያየሁትን ነገር ነው የምነግርህ፣ ምስክር ስለሆንኩ ማለት ነው። ወይንም ደግሞ የጋብቻ ቀለበታቸውንም ያመጣሉ፣ አምጡ ይባላሉ። የጋብቻ ቀለበት ካለ ማለት ነው። እና ከዛ በኋላ ባልም ሆነ ሚስት ወደ ቤት እንዲመለሱ ወይንም እግረ መልስ ያደርጉላቸዋል። በነገራችን ላይ እኔ አስታውሳለሁ አንዴ 99 ነው 98 ላይ ከውጭ ሀገር የመጣ ሰው አለ እንደዚህ አይነት ነገር አስጠንቁላ አንዷ ማለት ነው። ከውጭ ሀገር ባሏ ተጣልቷት አዎ፣ ባሏ ተጣልቷት ወደ ውጭ ሀገር ይሄዳል።
ያስመጣሉ። ልክ ነው።
በዚህ ጊዜ መታ አለቀሰች እሳቸው ጋር እንደዚህ አይነት ክፉ ነገር አድርገው እግረ መልስ አድርገው መልሰዋል። እና ይህ አሁን ሞኝነት ይመስላል አይደል? ለሚሰማ ሰው ግን እኮ ስራው አጋንንታዊ ስራ ነው። የጥንቁልና ስራ እኮ ነው።
በቃ
አጋንንታዊ ስራ ነው።
ለጊዜው ባሏን ታመጣዋለች በእግረ መልስ ወይም በአጋንንት ለጊዜው ቤት መጥቶ ሊገባ ይችላል። ግን የባሰ ዕዳ ነው ይዛ የምታመጣው። እንዲያውም 7 እጥፍ ሆኖ ነው የሚገባባት።
በጣም በጣም 7 እጥፍ ከዚያም በላይ። በነገራችን ላይ ብዙ ጊዜ እኛ ትምህርት ላይ ያለን ሴቶች ለዚህ ጉዳይ መጥተው ሲያማክሯቸው እና ይህንን ይዘሽ ነይ፣ ይህንን አምጪ ምናምን ሲሏቸው እንሰማለን። ያው ልጅ ሆነን ማለት ነው። እና ወደ ቀደመ ነገሬ ስመልስ የግራር እንጨቱን ይዘን እንድንመጣ አደለ አዘዙን ያልኩ? አዎ፣ ያን የግራር እንጨት ይዘን ስንመጣ ያ ቄስ አሁን እዚህ አካባቢ ተወላጅ ነው ያልኩ ቄስ ቤት ውስጥ ተቀምጠው ነበር ያገኘናቸው። እናም ከኮቱ ውስጥ ጫት ነበር ያወጡት። የሚገርም
በስመ አብ ወወልድ ወመንፈስ ቅዱስ።
ልብ በል እንግዲህ አሁን ይህን ነገር እኔ የምናገረው እንደው እንዲሁ ዝም ብዬ አይደለም፣ ትምህርት እንዲሆን ነው። እነዚህ ሰዎች ዛሬ መንፈሱ የተጸናወታቸው በአንድም በሌላም የአጋንንታዊ አሰራር ውስጥ ያሉ ሰዎች ዛሬ የሚሰጠውን ይህን አገልግሎት ለሚቃወሙ ሰዎች ምንድን ነው እየተደረገ ያለውን ነገር እንዲያውቁ ነው። እና የቤተክርስቲያንን ስም ለማጥፋት ወይንም ደግሞ ቤተክርስቲያን እንደዚህ አይነት ነገር ትደግፋለች ለማለት ግን አይደለም።
አይደለም።
እኔ በአይን ያየሁትን ነው የግለሰቦች ነው።
የግለሰቦቹን ማንነት ነው፣ ይሄ እኮ አባታችን ይሄ አውደ ነገስቱም ኮከብ ቆጠራውም ድግምቱም መፍትሄ ስራውም ቤተክርስቲያን የምትቀበለው ቢሆን ኖሮ በኮርስ እኮ በተማርነው ነበረ እንዴ፣ በቴዎሎጂ እኮ በተማርነው ነበረ።
በቃ
ግን አትቀበለውም ቤተክርስቲያን። አንድ በሉ። ሁለተኛ ነገር ደግሞ እንደው ፋርማሲ ይሄ ሁሉ ፋርማሲ ከሚበዛ ቤተክርስቲያን ራሱ የባህል ሕክምና ብላ ይሄን ሁሉ ጸበል ቦታ ከጸበል ጎን ለጎን የባህል ሕክምና ይኖራት ነበረ ብትደግፈው ኖሮ። ግን አንድ መድኃኒት ኢየሱስ ክርስቶስ፣ ቅዱስ ቁርባንና ጸበል፣ በቃ ሌላ ምንም አይነት መድኃኒት የለም። በጣም የሚገርመው ነገር ቤተክርስቲያን ትክክል የምታስተምረውን ነገር ገና አሁን ነው ህዝቡ እየሰማ ያለው እንጂ አብዛኛው
በትክክል ውስጥ ያለውን አዎ፣
የገጠር ክፍለ ሀገሩም ሰው በቃ ተምታቶበታል እኮ።
በጣም በጣም
ይገርማል።
እናም ያ ቄስ ከኮቱ ውስጥ ጫት ሲያወጣ በስመ አብ በሰዓቱ እንዴት እንደደነገጥኩ አትጠይቀኝ። በማርያም በጣም ነው የደነገጥኩት። በጣም ነበር ክው ያልኩት። አስበዋል፣ ቄስ ነው፣ እኛ ዲያቆንን በሰዓቱ መስቀል ከሚወጣበት ጉያ ውስጥ ጫት ሲወጣ ምን ሊሰማህ እንደሚችል አስበው።
ያሳፍራል።
አዎ። እና አዎ ከዛ ሽምጥጥ አደረጉት ማለት ነው። ሸምጥጥ አሉትና ያኚህ መርጌታ ሸምጥጥ አሉትና ሸመጠጡ፣ ሳህን ሰጡት። ሁኔታውን ይከታተል ነበር ውጭ ላይ ቁጭ ብዬ እየተማርኩ ማለት ነው። እኛ የራሳችን አንድደን እንጨቱን አመጣን፣ አንድዷለን፣ አነደድን፣ ቁጭ ብለን የራሳችን ትምህርታችን የቀጠል ነው። እኛ ከበሩ ቁጭ ብለን ቃለ እግዚአብሔርን ያው ወደ ሞጫችን ተመለስን። እሳቱን አንድደን ድስት አጥበን ውሃ ጨምረን ነው ያው ጥደን ነው ወደ ትምህርታችን የተመለስን። ለምን ዓላማ እንደሆነ ግን አላወቅንም በሰዓቱ፣ እግዚአብሔር ምስክሬ ነው። ከዛ ቄሱ ጫቱን እንደ ጎመን ሸመጠጡት። እናም ውሃው ሲፈላ ያው መርጌታውም ጫቱን የፈላውን ውሃ የፈላ ውሃ አለ፣ ውሃው ፈላ፣ ጫቱን ውስጡ ጨመሩ፣ እንደ ጎመን አበሰሉት ማለት ነው። ለእኔ በሰዓቱ በጣም ነበር የገረመኝ። የሚገርም ምን ሊሰሩ እንዳሰቡ ግን ለማወቅ በጣም ጓግተናል በሰዓቱ እኔና ጓደኛዬ። እና ከጫቱ ከዛ ጫቱ እንደ ጎመን ከበሰለ በኋላ አወረዱት። ከዛ ብርሌ አላቸው መርጌታው ማለት ነው። ብርሌ አላቸው አስታውሳለሁ። ያ ብርሌ ሞ ብርሌ ይባላል። ሞ ብርሌ
ከዋናው ብርሌ ይለያል።
ምናልባት በገጠር አዎ፣ አሁን ይሄ ካለው ብርሌ የተለየ ነው። ሞ ብርሌ ማለት ከለሩም የተለየ ነው። በጣም ትልቅ ነው። አሁን ይሄ እንዳለው የወይን ጠጅ የድሮ ወይን ጠጅ እንትን አለ አይደለ? ጠርሙስ አለ አይደል? ያን ነው የሚመስለው። እና በነገራችን ላይ በጣም ብዙ ደፍተራዎች ሞ ብርሌ ይፈልጋሉ። ምክንያቱም አብዛኛውን ጊዜ አብሾ የሚሰጡት ይሄ እጽዋቱን ምኑን ቀምመው መንፈሱን ጠርተው በዚህ ለሰዎች የሚያዋርሱት በዚህ በሞ ብርሌ ነው ስሉ ሰምቻለሁ እኔ። እና ለአብሾም ብቻም ሳይሆን ለአጠቃላይ ለተዋርሶ ለመዋረሻ የሚያገለግሉ እጽዋቶች ተደባልቀው በሞ ብርሌ ነው የሚቀመጡት። እናም የኔታ በዚያ ብርሌ ጫቱን ውሃ ወይንም መረቁን ጨመሩት። ጫት ከፈላ በኋላ እኔ ያን ቀን ነው ያየሁት። ከዛ በኋላ አይቼ አላውቅም። ውሃው ቀይ ነበር የሚሆነው። ጫቱ ከፈላ በኋላ የጫቱ ውሃ ቀይ ነው። እና በሰዓቱ እንዳየሁት በጣም ደነገጥኩ። ለዛም ለ7 ቀን ምናምን የሚጠራውን አጋንንት እየጠሩ ከደገሙ ምን ካሉ በኋላ ቄሱን አጠጧቸው ማለት ነው። እንግዲህ አብሾ ማለት ይሄ ነው። በቃ ይሄ ነው። አየህ አሁን አብሾ የለም፣ ዛር የለም። ከአብሾ ጋር እኮ ወደ ሰውየው የሚገባው ዛር ነው። ዛር የለም ለሚሉ ሰዎች ግን አለ ነው በቃ።
የዛር መንፈስ አለ፣ የአብሾ መንፈስ አለ። ብዙ ሰው በዚህ ተጠቅቷል።
አሁን ይሄ ያስጠጡት፣ ይቅርታ አቋረጥኩትና መጀመሪያ ሰውየው ከዛር መንፈስ ጋር ስለሚኖር አብሮ የተወለደ ስላለ እንደገና ደግሞ አብሾውን ይስብለታል ማለት ነው። ሁለቱ ይተጋገዛሉ ማለት ነው።
በትክክል ውስጥ ያለው መንፈስ ሌላውን ይስባል። አየህ፣ ይረዳዳሉ እኮ መናፍስት እኮ ይረዳዳሉ እርስ በርስ። አዎ፣ ውስጥ ያለው መንፈስ ሌላው እንዲገባ ያው በጣም ነው ብዙ ነገር የሚያመቻችለት። በዚህ አጋጣሚ ያው እኔ ያየሁትን ነገር ለመመስከር ነው። ቄሱ ሲነግረኝ ለ40 ቀን ከሚስቱ እንዳይገናኝ ነበር የታዘዘው። አዎ፣ ለ40 ቀን ለሚስቱ እንዳይገናኝ ታዘዘ። ለ7 ቀን ደግሞ ከገብስ ውጭ ምንም ነገር እንዳይመገብ፣ ኢብን ዝኔት እንዳይመታው እንዲጠነቀቅ ሁላ ነው የተነገረለት፣ ማስጠንቀቂያው ማለት ነው። አስበዋል። ታዲያ ይህን ክፉ ስራ ሳትቃወም፣ ይህን ሰይጣናዊ ስራ ሳትቃወም እንዴት ኦርቶዶክሳዊ ነኝ ትላለህ? እንዴት ክርስቲያን ነኝ ልንል እንችላለን? ይህን ክፉ ስራ ሳንቃወም።
ቤተክርስቲያን ውስጥ ያለ ጉዳይ ነው። አሁን ይሄ እኮ ውስጥ አብነት ትምህርት ቤት ውስጥ እንደ ጥሩ ነገር የተጠቀሙበት እኮ አባቶች ናቸው።
አዎ፣ ግን መቃወም አለብን፣ ማጋለጥ አለብን፣ ትክክል እንዳልሆነ መግለጽ አለብን። አዎ፣ ይህንን ስራ ይህን አጋንንታዊ አሰራር ራሱ አለመቃወም እኔ በራሱ ተባባሪ ነው፣ ተባባሪ እንደሆንኩ አድርጌ ነው የምቆጥረው። አንድ ሰው ክፉን ነገር እያየ ቤተክርስቲያን ውስጥ የሚሰሩትን ስራዎች፣ ክፉ ስራዎችን እያየ ካልተቃወመ የእነዚያ ሰዎች ተባባሪ ሆነ ማለት እኮ ነው አይደል? መምህር?
አዎ።
ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? በዚህ በኤፌሶን 5:1 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ምንድን ነው ያለው?
ግለጡት፣
ግለጡት እንጂ ነው አይደል ያለው?
አዎ።
አዎ፣ ፍሬ ከሌለው የጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ነው ያለው። ታዲያ ይህንን ግፍና ክፎች የሚሰሩትን ስራ አለመቃወም ከጨለማው ስራ ጋር መተባበር አይሆንም?
እንደ መተባበር ነው የሚቆጠረው። ዝም ማለት በራሱ ትብብር ነው ይባላል እኮ።
በጣም። እናም ህዝቡ በአጋንንት ዙሪያ ውጊያን፣ የውጊያ ስልቱን፣ አሰራሩን፣ የሚያመጣውን ጥፋት ቢያውቅ እና ቢረዳ ምንድን ነው ክፋቱ?
በጣም ይገርማል። በጣም የሚገርመው ነገር አሁን ካነሱት ውስጥ እኔ ትዝ ያለኝ እንደ አንድ ጥሩ መወያ ቀጣይ ርዕሳችን ይሆናል ብዬ የማስበው ህዝቡ ያለበትን ችግር አውቆ እየሰገደ እየጸለየ መንፈሱን እያራገፈ ነው ያለው እና እኔ አውቅልሃለሁ ትክክል አይደለህም፣ ጭንቀት ነው የሚያስጮህህ ብለው የሚሉ ደግሞ መምህራን አሉ። ስም መጥቀስ ባያስፈልግ
አሉ፣ እየሰማን አይደል? እያዳመጥናቸው እኮ ነው።
አዎ። እና ይሄን እንዴት ያዩታል? ምን አይነት ጥናት ነው? እንደው እውነት የመንፈስን መኖር የሚክድ ቴዎሎጂ አለ? በቴዎሎጂ ውስጥ ይሄንን ትምህርት እውነት እኔ አልተማርኩም ቴዎሎጂ ተምሬ እንግዲህ ሰይጣን የለም ብላችሁ አስተምሩ የሚል የለም እና ጭንቀታችሁ ነው እንጂ ሰይጣን የሚባል ነገር የለባችሁ እንዴት አለብኝ ትላላችሁ ይላሉ። እንዴት ታዩታል? ይሄንን እንዴት ያዩታል?
አዎ። እና አዎ እጨርስልሃለሁ። ሌሎች ይህንን ነገር አሁን እንደ ተረት ሊቆጥሩት ይችላሉ። አሁን አንተ እንዳልከው ሴጣን የለም፣ የውሸት ነው የሚጮኸው፣ ጭንቀት ነው የሚያስጮኸው፣ የ psychology disorder ነው ምናምን ይላሉ እና እንደ ቀላል ሊመለከቱት ይችላሉ። እኔ በጣም አዝናለሁ። በጣም ነው የማዝነው። ለዚህ እኮ ነው የመምህር ግርማ አገልግሎት ትውልድን የማዳን ስራ ነው። እኔ አሁን የተረዳሁትና የደመደምኩት የጠፋን ትውልድ የማዳን ስራ ነው እየሰሩ ያሉት፣ አንተንም ጨምሮ ሌሎችን መምህራን። እግዚአብሔር መቼም ሌሎችንም ደጋጎችን ነገም ከነገ ወዲያም ያስነሳል ብዬ አስባለሁ። ለህዝቡ የሚጨነቅ አምላክ፣ ለህዝቡ የሚያስብ አምላክ ህዝቡን ከዚህ አይነት ክፉ አሰራር ለማውጣት ነገም ያስነሳል ሰዎችን ወደንም ጠላንም። ነገ በነገራችን ላይ ይህን ትምህርት አሁን በሀገራችን ያቀጣጠሉት መምህር ግርማ ናቸው አይደለ? አዎ። እና ወደንም ጠላንም ነገ የእሳቸው ታሪክ በነገራችን ላይ የህይወት ታሪክ ሆኖ በቤተክርስቲያናችን እንደሚጻፍ አትጠራጠር መምህር።
በትክክል።
እኔ ሕያው እግዚአብሔር ምስክሬ ነው። እኚህ አባት ለዚህ ትውልድ የተሰጡ በረከት ናቸው። የእኚህ አባት አገልግሎት ለዚህ ትውልድ በተለይም ለካህናቱና በአጠቃላይ ለአባቶች ዕዳ ነው። ይህን የሚሰማ ካለ ይስማ። አዎ፣ የእኛ አባት አገልግሎት፣ የእኛ አባት ሐዋርያዊ አገልግሎት በተለይም በዚህ ዘመን ላለን አባቶች ለካህናት፣ በአጠቃላይ ለሁላችን ኦርቶዶክሳውያን ዕዳ ነው። ትልቅ ዕዳ፣ የትውልድ ዕዳ ማለት ነው። ምናልባትም እኔ የዘመናችን አልተጠቀምንባቸውም።
አልተጠቀምንባቸውም።
አዎ።
በትክክል።
ምናልባትም እኔ የዘመናችን ሐዋርያ ናቸው ብዬ ማጋነን አይሆንብኝም። የዘመናችን ሐዋርያ ናቸው እኛ አባት ላይ ምንም ማጋነን አይደለም። እኔ አንዳንዴ ትምህርታቸውን ስመለከት አስተውለህ ከሆነ በዚህ ይሄ በፈውስ አገልግሎት ላይ ያሉ የሚሰጡት ትምህርት ሳይሆን እንደዚህ በአንዳንድ ጊዜ የሚሰጡት የሚለቁ ትምህርት አለ አይደለ? ያን ትምህርታቸውን እመለከታለሁ። ብዙ ጊዜ አያለሁ። By the way ስመለከት አስተውለህ ከሆነ አይናቸው ውስጥ ያለው መራር ሐዘን ያስፈራኛል። በጣም ነው፣ በጣም አስባለሁ by the way። እናም ደስ የሚለው እና የምጽናናበት ግን የመንፈስ ቅዱስ ፈቃድ እንደሆነ የምታውቀው በምዕመኑ ላይ በተፈጠረው የመንፈሳዊነት እውቀት፣ ልብ በል እንግዲህ ይህ ትምህርት መሰጠት ከጀመረ በኋላ፣ ይህ ትምህርት መቀጣጠል ከጀመረ በኋላ እናንተም በምትሰጡት ግንዛቤ፣ በምትለቁት ቪዲዮ፣ በተለይ የገጠመኝ ትምህርት ምዕመኑ ምን ያክል በመንፈሳዊ እውቀት እንዳደገ፣ ምን ያክል እንደተነቃቃ፣ እንዲሁም ደግሞ የህይወት ለውጥ ራሱ በምዕመኑ ህይወት ላይ እየታየ ያለው ለውጥ ምስክር ነው። በተለይ ደግሞ በስጋው ደሙ ዙሪያ በምዕመኑ ላይ ያለውን መሽቀዳደም ስታይ ከዚህ በላይ ምን ምስክር ያሻዋል ያስብላል። እስኪ አስበው። እና እኔ አንዳንዴ ምን እንደሚያስጨንቀኝ ታውቃለህ? ስጋው ደሙን አክብረን ስንቀድስ ማለት ነው። ስጋው ደሙን አክብረን ወጥተን ልናቆርብ ስንል ከውስጥ እስከ ውጪ፣ ከቤተ ክርስቲያን ከውስጥ እስከ ውጪ ተሰልፎ የምታያቸው ህፃናት ናቸው በብዛት። እኛ አካባቢ፣ የሌላውን አካባቢ ባላውቅም ብዙ ጊዜ ህፃናት ናቸው ስጋ ወደሙ ላይ የምታገኘው። እና ለህፃናት ስጋ ወደሙ ቢያስፈልጋቸውም ግን አንድም ወጣትና አዋቂዎችን ስጋ ወደሙን ለመቀበል ሳታይ ስትቀር ምንድነው ችግሩ ትላለህ፣ ትጠይቃለህ። ገባ? ህፃናት እኮ ንጹሐን ናቸው ያልበደሉ። እናም የእሳቸው ትምህርት የፈጠረውን መነቃቃት ስታይ ኦ ፈጣሪ፣ እኚህ ሰው በእውነት ሰው በህዝቡ መካከል በጠፋ ጊዜ አንተው ራስህ አመጣቸው ነው የሚያስብለው። በተለይ አሁን ከስጋ ወደሙ ጋር ተያይዞ imagine እንግዲህ ስገዱ፣ ጸልዩ፣ በተለይም ደግሞ ስጋ ወደሙን ቅረቡ ነው የሚሉት አይደለ? የምናየው ነው የሚሰጡት ትምህርት ህዝቡ ስጋ ወደሙ መቀበል እንዳለበት፣ በስጋ ወደሙ እንዴት አጋንንትን መቀጥቀጥ እንደምንችል፣ እንዴት ከእግራችን በታች መጣል እንደምንችል፣ እንዴት ማድከም እንዳለብን ነው የሚያስተምሩት። እና እኔ before and after ስጋ ወደሙ ላይ ያለው አመለካከት ራሱ በነገራችን ላይ አንድ አይደለም። የእኛ አባት ትምህርት ከመጣ በኋላ ብዙ ወጣቶችን ታያለ፣ ስጋ ወደሙን ሲቀበሉ አባቶችን እናቶችን ታያለ። እናም ትምህርቱ በጣም አስፈላጊ ነው። ዘመኑን የዋጀ ትምህርት ነው። የእያንዳንዱን ቤት ያንኳኳን ችግር ነው የእናንተ ትምህርት እየቀረፈ ያለው። እናም ይህን አገልግሎት ማንም ማስቆም አይችልም። ማንም ማስቆሙ አለመቻሉን ደግሞ ስታይ ለከሳሾቻችን እናዝናለን። የሚከሱ ሰዎች አሉ። ትክክል አይደለም፣ fake ነው፣ እንደዚህ አይነት የሚባል ነገር የለም፣ ስርዓት የቤተክርስቲያን ጥሰት ነው፣ ዶግማ እየተጣሰ ነው የሚል ነገር በምትሰማበት ሰዓት ለእነዚህ ሰዎች በጣም መታዘን አለበት by the way። እና በዚህ ዙሪያ አንድ ከሳቸው ህይወት ጋር የሚመሳሰል ታሪክ ከመጽሐፍ ቅዱስ ባነሳልህ ደስ ይለኛል መምህር።
ደስ ይለኛል። እኔም ደስ ይለኛል።
አዎ፣ በዚህ ዙሪያ በዚህ በሐዋርያት ስራ ምዕራፍ 5 ላይ ያለውን ታሪክ እናስታውሳለን፣ ሁላችንም እናውቃለን። ሐዋርያት ጸጋ መንፈስ ቅዱስ ከወረደላቸው በኋላ እግዚአብሔር ብዙ ድንቅ ድንቅ ታምራትን በእነሱ እጅ ሲሰራ በካህናት አለቆች፣ ጻፎች እና ፈሪሳውያን እንደተረበሹና በዚህም ወደ ወህኒ እንደከተቷቸው እንመለከታለን ታሪኩ ላይ፣ የሐዋርያት ስራ ምዕራፍ 5 ላይ ማለት ነው። እና የእግዚአብሔር መልአክ ግን ከወህኒ እንዳወጣቸው፣ በዚህም ጻፎችና ፈሪሳውያን ዳግመኛ ሐዋርያትን ይዘው በሸንጎ እንዳቀረቧቸው፣ በሐዋርያት ዙሪያ ብዙ ክርክር እንደተደረገ እናነባለን መጽሐፉ ላይ፣ የሐዋርያት ስራ ምዕራፍ 5 ላይ። ኋላ ግን አንድ ታላቅ ምሁርና የኦሪት መምህር የነበረ ገማልያል ታውቀዋለህ፣ የቅዱስ ጳውሎስ መምህር ማለት ነው። ቅዱስ ጳውሎስም በዚህ በገማልያል እግር ስር ተቀምጦ እንደተማረ ያው መጽሐፍ ቅዱስ ይነግረናል። አዎ፣ እና ይህ ታላቅ ምሁርና የኦሪት መምህር ወይንም ገማልያል የተባለን አዋቂ እና አስተዋይ ሰው እነዚህ ጻፎችና ፈሪሳውያን ያቀረቡትን ምክረ ሀሳብ ምን መሆን እንዳለበት፣ በተለይ ደግሞ በሐዋርያት ዙሪያ በተነሳው ክርክር ሐዋርያት ለምን ይህን ትምህርት ታስተምራላችሁ? እንዴት አጋንንትን ታስጮሃላችሁ? እንዴት ድውይ ትፈውሳላችሁ? ይሄ እንግዳ ትምህርት ነው፣ ይሄ ያልነበረ እውቀት ነው እያሉ ብዙ ባዋከቧቸው ሰዓት ይህ ገማልያል የተባለው አዋቂ ሰው ያቀረበው ምክረ ሀሳብ ስናይ ይህ ታሪክ ዛሬም እንደተደገመ ነው የማስተውለው እኔ። ገማልያል በሸንጎ ለተሰበሰቡ ሰዎች ምንድን ነው ያላቸው? እኔ እንደው ባነብ ደስ ይለኛል ቃሉን። አንድ ጊዜ ላንብብ ቃሉን። አዎ። እና ምንድን ነው ያለው? በሸንጎውም በሕዝቡ ሁሉ ዘንድ የከበረ የኦሪት መምህር ስሙን ገማልያል የሚሉት አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ እንዲሉ አደረጋቸው፣ እንዲያደርጓቸው አዘዘ። እርሱም እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ በእነዚህ ሰዎች በምታደርጉት ነገር ለራሳችሁ ተጠንቀቁ። ቀድሞም ከዚህ ዘመን በፊት ተዎዳስ ተነስቶ ራሱን ከፍ ከፍ አደረገ። 400 ሰዎችም ተከተሉት። ነገር ግን እርሱም ጠፋ፣ የተከተሉትም ሁሉ ተበታተኑ፣ እንደ ኢምንትም ሆኑ። ከእርሱም በኋላ ሰዎች ለግብር በተቆጠሩበት ወራት ገሊላዊው ይሁዳ ተነሳ፣ ብዙ ሕዝብም ተከተሉት። እርሱም ሞተ፣ የተከተሉትም ሁሉ ተበታተኑ። አሁንም እላችኋለሁ ከነዚህ ሰዎች ራቁ፣ ከሐዋርያት ማለት ነው፣ ተዋቸውም። ይህ ምክራቸው ይህም ስራቸው ከሰው የተገኘ ከሆነ ያልፋል፣ ይጠፋል። ከእግዚአብሔር የመጣ ከሆነ ግን ልታፈርሱት አትችሉም፣ ከእግዚአብሔርም ጋር እንደምጣላ አትሁኑ ብሎ ያቀረበውን የገማልያልን ምክረ ሐሳብን እናያለን። እና አየህ ከእግዚአብሔር የሆነን ነገር ማንም ሊያስቆም አይችልም። መምህር፣ ዘመን ተሻጋሪ ነው። 1ና 2 ዓመት ወይንም 5 ዓመት።
እንደዛም ሆኖ እኮ ሰሙትም ይሉና ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስምም እንዳይናገሩ
እንዳያስተምሩ
አዘው ፈቷቸው ነው የሚለው። ያው ቅጣቱ እንዳለ ሆኖ ግን የዚህ ሰው ተግሳጽ፣ በተለይ ገማልያል የሚባለው ሊቅ ተግሳጹ በዛ ቦታ ላይ እሱ አንባቢ ስለሆነ ያውቀዋል፣ ጊዜውን ስለሚያውቅ እያንዳንዷ ነገር ይረዳል። ስለዚህ ብዙ ጊዜ የሚቃወሙ ሰዎች የማያዳምጡ፣ የማያነቡና ከእውቀት ነፃ የሆኑ ሰዎች ናቸው ብዬ አስባለሁ። እንደኔ
በትክክል። እና አሁንም እኮ ያለው ትምህርት፣ አሁንም እናንተ የምታስተምሩት ትምህርት፣ መምህራን በዚህ ዘመን ያስነሳቸው እንደ መምህር ግርማ አይነት አባቶች ትምህርታቸው 1ና 2 ዓመት 5 ዓመት የሚቆም አይደለም። ስራውን የሚሰራው መንፈስ ቅዱስ ስለሆነ ሰዎቹ እናቁም ቢሉ እንኳን መንፈስ ቅዱስ አያስቆማቸውም። በነገራችን ላይ ይህንን ታሪክ ነው በእኒህ አባቶች ሕይወት ላይ የምንመለከተው። 40 ዓመታት ቀላል አይደለም እኮ፣ እግዚአብሔር ይመስገን። እናም ደብተራዎች የሚሰሩትን ስራ መቃወም፣ ስለ አጋንንት ማስተማር፣ ስራውን ስልቱን መግለጽ፣ የእሱንም ደግሞ አካሄድ መቃወም ብሎ መግለጽ የሐዋርያት ትእዛዝ ነው። የሐዋርያት ትእዛዝ ነው። አዎ፣ ምክንያቱም ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ብቻም ሳይሆን ያለው ግለጡት ነው የተባለው።
ግለጡት።
እናም በዚህ ዙሪያ ትምህርቶች እና ምስክርነቶች መስፋፋት አለባቸው። ህዝቡን የማንቃት ስራ ላይ መበረታታት አለበት ብዬ አምናለሁ እኔ።
በጣም ነው የማመሰግነው። ግን እኔ አሁን እርስዎን ሲናገሩ ከእርስዎ እንደተረዳሁት ይሄ መናፍስትን ሴራ የማጋለጥ ትምህርቱ አጠቃላይ በተለይ አንደኛ ቆሮንቶስ ላይ ያለው የመንፈስ ቅዱስ ጸጋ ብዙ ነው፣ ልዩ ልዩ ነው። ለእያንዳንዱ እንደየጸጋው ነው የሚሰጠው እና ለአንዱ መንፈስን የማስወጣት ለአንዱ ደግሞ መናፍስትን የመለየት ይላል እና ሁሉም በመጽሐፍ በገድላት ውስጥም በድርሳን በስንክሳር ውስጥ አለ። ለምንድን ነው ከቴዎሎጂ የወጡት መምህራን ወይም ደግሞ አብዛኞቹ ተመርቀው የሚወጡት የቴዎሎጂ መምህራን ይሄ ገድሉን ስንክሳሩን አዋልድ መጽሐፍቶች ላይ ትኩረት የማያደርጉት ለምንድን ነው? እንደ ማመሳከሪያ በጣም እኮ ብዙ ልንማርበት የምንችልበት ብዙ ትምህርት አለና አባታችን በዚህ ጉዳይ ለእርሶ ምን ይላሉ?
አዎ፣ እኔ አሁን ምንድን ነው አሁን ላነሳው ጉዳይ ያው ትምህርቱ እንደምታውቀው ነው። ያው አሁን ላይ እኮ የቴዎሎጂው ትምህርት ከየት ነው ካሪክለሙ የመጣ የሚለውን ነገር ሁላችንም እናውቃለን አይደል? ካሪክለሙ ያው ከውጭ የተቀዳ ነው። በእርግጥ ትምህርቱ የሚሰጠው መጽሐፍ ቅዱሳዊ ቢሆንም፣ የቴዎሎጂው ትምህርት መጽሐፍ ቅዱሳዊን መሰረት ያደረገ ቢሆንም ይመስለኛል እንትን ህይወት ተኮር አይደለም። ትምህርቱ ህይወት ተኮር አይደለም። ያው ወንጌልን ይማራሉ፣ መጽሐፍትን ይማራሉ፣ ሐዲሳትን ብሉያትን ይማራሉ፣ ታሪክ ይማራሉ። ከዛ ውጭ ግን ህዝቡ ውስጥ ያለውን ችግር አሁን ብዙ ጊዜ ምርምር በሚሰሩበት ሰዓት አይተህ ታውቃለህ? የቴዎሎጂ ተመራቂዎች እስኪ በብዛት ምርምር በሚሰሩበት ሰዓት የምርምር ውጤታቸውን እንመልከት። እኔ አንዳንድ ጊዜ ያው ቴዎሎጂ የመማር እቅዱም አላማውም ስላለኝ ጎግል እያደረኩ አነባለሁ የጥናት ውጤቶችን ማለት ነው። አልፎ አልፎ አንዳንድ ጊዜ ሲያጋጥመኝ እና ብዙም ይሄ ከህዝብ ጋር ተያይዞ በተለይ ከክርስትና ህይወት ጋር መሬት ላይ ካለው ተግባራዊ ክርስትና ጋር ተያይዞ ጥናቶች አይሰሩም። ወይንም ደግሞ ስርዓተ ትምህርቱ ይህን ነገር ያማከል አይደለም ብዬ ነው እኔ ማምነው።
Even ከ80 አሐዱ ከ80 አሐዱ ላይ ካሉት እነዚህ 15ቱ መጽሐፍቶች አሉ አይደል የማይቀበሏቸው፣ ከእሱ ሁሉ እንኳ ብዙ ማጣቀሻ የለም እኮ።
እኔ እንደዛ ነው ማስበው። በጣም በጣም
በጣም የሚገርም ነገር ነውና እኔ ይሄንን እንዳነሳ አያውቋቸውም፣ ህዝቡ አያውቀውም።
ህዝቡም አያውቋቸውም እኮ አሁን።
እኔ ይሄን እንዳነሳ
ህዝቡ ራሱ አያውቋቸውም። አሁን ከ80 አሃዱ ውጭ ያሉት እነዚህ እነ ዲድስቅልያ፣ እነ ቀለሜንጦስ፣ የኪዳን ሁለቱ ኪዳናት የምንላቸው የስርዓት መጻሕፍት አዎ
የስርዓት አያውቋቸውም።
ብዙም አዎ።
ለምን መሰሎት ይሄን ያነሳሁት? ወደ ሌላ ነገር መዞሬ ሳይሆን ብዙ እውቀት ልናገኝ የምንችልበት፣ አሁን አንድ መምህር ከቴዎሎጂ የወጣ ነውና መቃቢያን 3ን ጠቅሼ ዲያብሎስ እኮ እዚህ ላይ interview ተደርጓል። እስቲ መቃቢያን ከአንድ ምዕራፍ 1 ጀምሮ እስከ ምዕራፍ 3 ድረስ አንብበው፣ ዲያብሎስ እኮ ያወራል አልኩት። አለ አለኝ። በስመ አብ በጣም ነው ያፈርኩት። አማተብኩኝ፣ በእውነት አማተብኩኝ።
የሚገርም ነው በጣም።
መቃቢያን 3ን እስቲ አንብብልኝ አልኩት። እስቲ አለና ገብቶ አየው። ለምን ሰይጣን interview ይደረጋል አለኝ። መቃቢያን 3ን እስቲ ዝም ብለህ አንብብልኝ አልኩት። ከዛ ምን ይላል እዛ ላይ ዝርዝር አደረገለት። እኔ እግዚአብሔር እንዲህ ብሎኛል፣ ከሕጌ የወጡት ያንተ ናቸው ብሎኛል። እኔም የኔ የሆኑት ልጆች በፉጨት እጠራቸዋለሁ፣ በምልክት እግባባቸዋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ያሉ ዲያብሎስ በደንብ ነው የሚያወራው እኮ መቃቢያን 3 ከምዕራፍ 1 እስከ ምዕራፍ 3 ድረስ ማለት ነው። አሁን ይሄ መምህር ደነገጠ። የዛች ያ ምዕራፍ ነው የእኛን ትምህርት እንዲያዳምጥ ምክንያት የሆነው። ለምንድን ነው ሲባል ሳያውቀው ሳያነበው ቀርቶ ሳይሆን ሳይረዳው ቀርቶ ነው። የሚገርም ነገር አንብቤዋለሁ አለኝ። ታዲያ እንዴት አሁን ደነገጥክ አልኩት። በዚህ መልክ አላየሁትም፣ እንደዛ አልነበርም የመሰለኝ አለኝ። አይ መቃቢያን አንድን ያነበብኩ ስለው፣ አዎ በእርግጥ መቃቢያን አንድን አንብቤ ሁለትና ሶስትን አላነበብኩትም አለኝ። የኢዮብ አለ ማን የመጽሐፈ የእዝራ አለ፣ የእዝራ ሱቱኤል በ80 አሐድ ውስጥ ያለ መጽሐፍ፣ እንዲሁም ተጨማሪ ሌሎችም ደግሞ መጽሐፎች አሉ፣ የተረፈ ኤርሚያስ። እነዚህ ውስጥ የሚገራርሙ ብዙ የቤተክርስቲያናችን ታሪኮች አሉ። ለምን አልቀበልም ማለት መጽሐፈ ሄኖክ ራሱ፣ መጽሐፈ ሄኖክን አሁን እኮ 66 ላይ የማይቀበሉት የመናፍስት ነገር በትንትና አድርጎ ስለሚናገር ነው።
በጣም በተለይ ከወደቁ መላእክት ጋር ተያይዞ አሁን ላይ የዓለምን ስርዓት እንዴት እየመሩ እንደሆነ እዛ ጋር ፍንጭም ስላለ።
አዎ፣ ግን አይጠቅሱትም መምህራን። በተለይ እናውቃለን ብሎ የሚያስቡ አራት አይና የሚሆን አምስት አይና ብቻ ምንም ይሆን እናውቃለን ብሎ የሚያስቡ መምህራን ይሄ መጽሐፈ ሄኖክ ላይ ያሉትን በተለይ ምዕራፍ 2 ምዕራፍ 3 ላይ ምዕራፍ 20 ላይ ያለውን የመጽሐፈ ሄኖክ ላይ ያለው ማለት ነው ለመግለጽ አይፈልጉም። ይህን ዓለም እየገዛ ያለው ዲያብሎስ እንደሆነ ማስረዳት አይፈልጉም። ለምንድን ነው ሲባል ስለሱ ማውራት የለብንም። መጽሐፉ አውርቶ እነሱ ባፋቸው ማውራት አይፈልጉም። ይሄ ነው።
በነገራችን ላይ እዚህ ጋር መምህር እዚህ ጋር የሚጨምርልህ ነገር፣ እኔ ብዙ ጊዜ አሁን ስለ አጋንንት ለምን ታስተምራላችሁ፣ አጋንንት እንዴት ምስክር ታደርጋላችሁ፣ ስለ ዲያብሎስ ነው ትምህርታችሁ ይላሉ። እና ስለ ዲያብሎስ ወይንም ስለ አጋንንት እኮ ዛሬ አይደለም ትምህርቱ የተጀመረው። መጽሐፍ ቅዱስ ላይ by the way እኔ እንትን እያደረኩ የሆነ analysis እየሰራው ነበር ባለፈው። መጽሐፍ ላይ በብሉይ ኪዳንም በሐዲስ ኪዳንም የሴጣን ስም ከ100 በላይ ጊዜ ተጠርቷል። አስተውለው ከሆነ የዲያብሎስም ስም wow ወደ 87 በአጠቃላይ ያው ብዙ ስሞች አሉት አይደለ? ልዩ ልዩ ስሞች አሉት አይደለ? ዲያብሎስ እና ሴጣን ግብሩ የተለያየ ቢሆንም እሱ የሚገለጸው በግብሩ በባህሪው ቢሆንም ግን ብዙ ስሞች አሉት እና ከ1000 ጊዜ በላይ ጥቅስ አለው በዚህ በሴጣን ዙሪያ በስሙ ዙሪያ ብቻ። እና ይህ ሁሉ ለምንድን ነው የተጠቀሰው ስትል ማወቅ ስላለብን ነው፣ መረዳት ስላለብን ነው። ስለ ሴጣን ካላወቅ እንዴት ትቃወመዋለህ?
በትክክል።
ስለ ሴጣን ካልተማርክ ሴጣን የሚያመጣብህን ጥፋት በህይወት ላይ የሚያደርሰውን ጉዳት እንዴት ልታውቅ ትችላለህ? እንደውም እኔ በዚህ ጊዜ ሴጣን ይልቅም ከየትኛውም ጊዜ በላይ በሰለጠነበት ዘመን ለህዝቡ መሰጠት ያለበት ትምህርት የህይወት ትምህርት ነው ብዬ ነው የማምነው።
በትክክል።
ይህን ማስተማር፣ ስለ ሴጣን ማስተማር፣ ስለ ዲያብሎስ ማስተማር ህዝቡ እንዲነቃ፣ ህዝቡ እንዲያውቅ፣ አውቆም ደግሞ እሱ የሚመጣበትን ስልት ተረድቶ እግዚአብሔርን አጋዥ አድርጎ በጸሎትም በጾምም በስግደትም በተለያየ አይነት ስልት የእሱን ስራ ለማምከን እኮ ስለ እሱ ማወቅ አለብን፣ መረዳት አለብን።
እሱ እኛን አውቆ አይደለ እንዴ እንደዚህ የሚያደርገን? ስላወቀን እኮ ነው።
ታዲያ እኛን አውቆን ያመለክነውን ያውቃል። እንዲሁም ከኛ የበለጠ እኛ የምናመልከውን ያውቀዋል። እንዲያውም ዲያብሎስ እኮ ማን እንደሚያንቀጠቅጠው ያውቃል። መጽሐፈ ማነው የያዕቆብ መልእክት ላይ አጋንንትም ያምናሉ ይንቀጠቀጣሉ ይላል። መንቀጥቀጥ ማለት ያውቁታል ማለት ነው።
እውነት ነው።
ስለዚህ ወደ ገጠር አካባቢ ጠቋርን እኮ እንደ ጠባቂ መልአክ እኮ ነው የሚመለከቱት።
እውነት ነው።
ወደ ክፍለ ሀገር አካባቢ ተው ነው የሚሉት።
እንዴ በጣም
ተው ተው እንዳታጣላኝ፣ ተው ጠቋር እኮ መልአክ ነው ብለው የሚሉ አሉ። መልአክ እንዳልሆነ ለማስተማር ግዴታ ጠቋር ምን እንደሆነ መናገር አለብን።
አሁን አንድ እንደው ትዝ ያለኝን ነገር እዚህ ጋር ላንሳልህ። አንድ ጊዜ የሆነ ጸበል ቦታ አንድ አባት መነኩሴ አባት ናቸው መጡና እኔም እዛ ጸበል ስፍራ ላይ የማገልገል እድሉ ነበረኝ እንደ አጋጣሚ ሆነው እና ሌሊት ተነስተው ኪዳን አደረስኩ ይላሉ። ኪዳን ምን ማን ነው ይሄ የዘውትር እንትኖች አሉ አይደለ? ሌሊት ላይ ኪዳን ከመድረሱ በፊት የሚደረሱ እንትኖች አሉ፣ ስብሐተ ነጎች አሉ። ተፈሲ አለ፣ ኦርህርተልና የእመቤታችን የምስጋና እንትኖች አሉ፣ ጸሎቶች አሉ እና እሱን ጨርሻለሁ ይላሉ። እኔ ስመጣ በቃ ማጠን ብቻ ነው የሚቀረኝ፣ ጸሎተ ዕጣንም ጨርሻለሁ፣ ማጠን ነው የሚቀረኝ ይሉኛል። እና እኔ እየተጠራጠርኩ መጣሁ። እኚህን አባት ስታያቸው ግርማ ሞገስ አላቸው። በጣም ትልቅ አባት ናቸው፣ የሚያስፈሩ አባት ናቸው። ጺማቸው በቃ ሙሉ ይሄ አካላቸውን በምታይበት ሰዓት ጥሩ አባት ይመስላሉ። መነኩሴ ናቸው። እናም በአጋጣሚ ነው፣ አንተዋወቅም። በአጋጣሚ በመጡበት ነው አንድ የጸበል ስፍራ ላይ የተገናኘ ነው። እና አንድ ቀን ዝም ብዬ መጠራጠር ጀመርኩና መጽሐፍቶቻቸውን በማይበት ሰዓት ምን ባገኝ ጥሩ ነው፣ መጽሐፍቶቻቸው በአጠቃላይ የአጋንንት መጽሐፍት ናቸው። በጣም ነበር የደነገጥኩት by the way። እና ካገኘሁት መጽሐፍ ውስጥ አንዱ ድርሳነ ራጉኤል የሚል አንድ አጠር ያለች አቃቤ ርዕስ ምናምን የምትል መጽሐፍ አገኘው እና እዛ መጽሐፍ ላይ የመጽሐፉ የመጀመሪያው ገጽ ላይ እባብና የዘንዶ ነው የማየው እና በጣም ደነገጥኩና እስኪ እኚህ ሰውየው በእውነት የዚህ ነገር ደፍተራ ናቸው፣ የዚህ ነገር የአጋንንት ስራ ላይ የተሰማሩ አባት ናቸው አይደሉም ለማለት አንዳንድ የራሴን ምርመራ ጥያቄ እያነሳው ስለ ጠቋር ተነሳ። ስለ ጠቋር መንፈስ አሁን አንተ ጠቋር መንፈስን ስላነሳ በገጠሩ አካባቢ በተለይ ብዙዎቹ ያመልኩታል፣ ይቀበሉታል፣ ይፈሩታል፣ እንደ መልአክ ነው የሚቆጥሩት ላልከው ነው። እኔ አሁን የገጠመኝን ነገር እንደው ለአንተ አጋዥ እንደሆነ ብዬ ነው።
ትክክል አባት።
እና ስለ ጠቋር ተነስቶ ስናወራ እኛ አባት ምን አሉ መሰለ? እግዚአብሔር ምስክሬ ነው እንዴ ጠቋር እኮ መልአክ እኮ ነው አሉ። መንፈሳዊ እኮ መንፈሳዊ መነኩሴ እኮ ነው አሉኝ። በጣም ነው የደነገጥኩት። እግዚአብሔር ምስክሬ ነው። በጣም ነው ክው ያልኩት። እንግዲህ imagine ጠቋር ማለት በዚህ በተለይ ያው ስሙን ያገኘው አንተ እንደምታውቀው የዚህ የአፍሪካውን ሀገር አህጉራት ስለተቆጣጠረ ነው ጠቋር የተባለው አይደል?
ትክክል።
እና እሳቸው እንዲህ ሲሉ በጣም ደነገጥኩ። እኔ እንደ ኧረ በፍጹም እንዴት እንዲህ ይላሉ ብዬ ተከራከርኩኝ። ኧረ የለም እሱ እኮ አጋዥ ነው፣ ይረዳናል፣ ያግዘናል፣ በምትፈልግበት ሰዓት እኮ ማንኛውም ነገር። እንግዲህ imagine መነኩሴ ሆነው አባት ሆነው ለእኔ ነው እንዲህ አይነት ነገር የሚነግሩኝ። ከዛ ያለውን ማስረጃ አቅርቤ ምን አድርጌ በማግስቱ ከዛ አካባቢ እንዲወጡ አስደርጌያለሁ። አስታውሳለሁ፣ የዛሬ ዓመት አካባቢ።
ይገርም ነው በጣም። እና እንግዲህ በአባቶች ደረጃ አሁን በቀደምም አንድ
በአባቶች ደረጃ እግዚአብሔር ያሳይ።
ከእስልምና የመጣች እህታችን እንደው ፈቃደኛ ብትሆንና ብትገባ ደስ ይለኛል። ከደወለች አስገባታለሁ እና ወንድሟን ማነው ጓደኛዋን ወደ ኦርቶዶክስ ልታመጣ ሞከረች እና እሺ ብሏት ሊጠመቅ ፈለገ እና already በጣም ደስ ብሏታል እሷ። እና ከኛ ከእሳቸው ከእሷ ንስሐ አባት ጋር ተገናኘና ዝም ብሎ እየተጨዋወቱ ቤት ውስጥ በዝክር ምክንያት እየተጨዋወቱ አይ ምንም እስልምናና እኮ ክርስትና እኮ ብዙ የሚለየው ነገር የለም ምናምን አሉት። ደነገጠች ልጅቷ። ልጁ እንዴ ማለት ገና እንግዲህ ወደ ኦርቶዶክስ ሊመጣ እያናገራቸው ነው። ምን ማለት ነው አላቸው። የእውነት በእውነት እንደዚህ በቃ ማስረጃ ሁሉ record ኡ ልጅ ያለው አለችኝ። በጣም የደነገጠችው እና ምን ማለት ነው? አይ አባታችን በቃ ይቅር አቁሙ፣ በቃ አቁሙ አባታችን አለቻቸው እና አስቆመቻቸው። በጣም ተናደደች እና እንዴ በዚህ ደረጃ እንዴት እንደዚህ ይናገራሉ? አንድ አባት እስልምና ምን ለማለት ፈልገው ነው መጠመቅ እፈልጋለሁ እያለ ለምን እንደዚህ ይናገሩታል ብላ በጣም ተበሳጨች። በጣም። እና አንዳንዴ አለማወቅ ይጎዳል። አዎ፣ የበለጠ ግን ቤተክርስቲያን ነው የሚጎዳት። እኛ ከኛ ይልቅ እኛ ቤተክርስቲያን ነው የሚጎዳት አባቴ።
እጅግ በጣም እጅግ በጣም።
አሁን ደግሞ እየተቸገርን ያለ ነው ደግሞ ትልቁ ጉዳይ ደግሞ እየተቸገርን ያለ ነው ካፈርኩ አይመልሰኝ ድርቅ የማለት ነገር፣ ድርቅና በቃ።
በጣም በጣም በጣም።
እየታወቀ አውደ ነገስቱ ምን ስራ እንደሰራ መፍትሄ ስራ ገቢሩ ራሱ ገቢሩ እኮ እንዲያርገ በፈርስ ታጠብ እንዲያርገህ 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 ነው የሚለው እኮ። ገቢሩ ራሱ እኮ ውርደት ነው፣ የቤተክርስቲያን ውርደት ነው። እኔ ስለ ገቢሩ ሳነሳ አንዳንድ ጊዜ ምዕመኑ ሰምቶ እንዳይጸየፍ እንዳይቀፈው እያልኩኝ እዘለዋለሁ፣ አልፈዋለሁ ሁሉ። ማለት በዚህ ልክ አንድ ካህን፣ መስቀል የያዘ ካህን፣ የቤተ ክርስቲያን አገልጋይ ዲያቆን ገቢሩን አይቶ እንኳን አይ ይሄ ከወንጌል ከዚህ ከአዲስ ኪዳን ወይም ከዓመተ ምሕረት ጋር የሚገናኝ አይደለም፣ ይሄ ነገር ይቅርብን፣ ምንድን ነው ይሄ ነገር ብሎ የሚቃወም እንኳን አይኖርም። ገቢሩን አይቶ እንዲህ አድርገህ ጥቁር ዶሮ እንደዚህ አድርገህ ሌሊት ተነስተህ ማንም እንትን ሳይል ሳይጸዳዳ እንደዚህ አድርገህ ቅጠሉን ለመበጠስ ያለው ተዋርሶ ጨለማ ክፍል ውስጥ ብርሃን ሳይገባ መጥቶ ሲቆራኘው ይህን ሁሉ አይቶ እንኳን እንዴት ከዚህ አሁን ካለንበት ዘመን ጋር እንኳን ማነጻጸር ያቅታቸዋል? ስለዚህ ወደው ፈቅደው ነው የሚያደርጉት ማለት ነው ብዬ እንድቀበል ያደርገኛል ማለት ነው።
አዎ በጣም።
አባታችን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በእውነት ትልቅ ነገር ነው ያስተማሩን። ይሄንን የዛሬውን እንደ መግቢያ እናደርጋለን። ፈቃደኛ ከሆኑ እርስዎም ምን ያደርጋሉ? በ live የምንደውልን በምስልም ሌላ ጊዜ እንዲመጡልን ዛሬ ፎቶዎትን እያሳየሁ ነው ስንነጋገር የነበረው። በሌላ ጊዜ ግን መጥተው በምስል ጎን ለጎን ሆነን እያንዳንዱ ነገር ላይ ወንጌልም ያስተምሩናል ብዬ አስባለሁ። ፈቃደኛ ነዎት?
አዎ መምህር፣ እግዚአብሔር ቢፈቅድ።
አዎ እኔ ቢመጡ ደስ ይለኛል። እግዚአብሔር እንደሚፈቅድም ተስፋ አደርጋለሁ። ለምን ሌሎችም አባቶች አሉ ካህናት፣ እርስዎን አይተው እንዲመጡ ስለምፈልግ ነው። አሉ አባቶች መምጣት ይፈሩም አሉ፣ ወይም ደግሞ አንድ ካህን እስኪያስተምር ድረስ ዝም ብሎ የተቀመጡም አሉና ብትመጡ ብታስተምሩልን ደስ ይለናል። ከመጽሐፍ ቅዱሱም ከገድሉም ከስንክሳሩም ከአዋልድ መጽሐፍቶችም እያጣቀሳችሁ የጥንቶቹን አባቶቻችንን ገጽታ ብታሳዩ ደስ ይለናል። ዝም ብሎ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ እንዲህ ይላል እንዲህ ይላል ብቻ አይደለም። የእውነት በትክክል ከመጽሐፍ ቅዱስ ውጪ አባቶች በሕይወት የኖሩበት እንደ ገዳማውያን የመነኑ አባቶች እኮ ትልቁ ፍልሚያቸው ከአጋንንት ጋር እኮ ነው እንዴ። ከስጋ ፈቃዳቸውና ከአጋንንት ጋር ነው የሚፋለሙት። መጥቶ ፊት ለፊት ነው እኮ የሚገለጠው የሚታያቸውና ያንን አይቶ አቡነ ሲኖዳ የዲያብሎስ ውጊያ ብለው የጻፉት መጽሐፍ አለ። ሁለት መጽሐፍ ጽፏል በዲያብሎስ ዙሪያ እንኳን ፈተናዎቹ ብለው የዲያብሎስ ፈተናዎችና የዲያብሎስ ውጊያ ብለው ሁለት መጽሐፍ ጽፈዋል። ዝም ብለው አልጻፉትም፣ ስለሚያውቁት ነው። ያን ያክል እንኳን መጽሐፍ ተጽፎ ሰዎች እየተማሩ እያወቁት፣ እዚህ ጋር ደግሞ እኛ የምናስተምረው ትምህርት የሚቃወሙ ሰዎች ያሳዝኑኛል። ለምን? እኛ ያገኘነውን በረከት ስላላገኙ፣ እኛ ያየነውን ነገር ስላላዩ፣ ሰላማችንን፣ እረፍታችንን እንዲሁም ደግሞ ንቃታችን በሄድንበት ቦታ ሁሉ ምን እንዴት ብለን ሰዎችን ማናገር እንዳለብን፣ በምን መልኩ ከሰው ጋር መኖር እንዳለብን፣ ለጎረቤት ለሀገር እንዴት ሰላማዊ ሰዎች እንደምንሆን የገባን ሰዎች ሆነናል እኮ አሁን።
በጣም።
በጥንቃቄ ነው የምናየው ህብረተሰቡን። በዘረኝነት ከመከፋፈል እንድናለን። ማን ነው በዘረኝነት የሚያከፋፍለው? በየብሔር ውስጥ ያለው መንፈስ ማን ነው? ደም የጠማው መንፈስ ማን ነው? ይሄን እያንዳንዱ ነገር ነው እኮ እየተማርን ያለ ነው። ስለዚህ እስቲ እንደው እኔ ዩቲዩብ ላይ ሲከታተሉ እንደው ዘረኛ አይተው ያውቃሉ? ፖለቲከኛ?
በፍጹም።
ሁሉም ብሔር ተስማምቶ ሁሉም ብሔር ውስጥ ያለው እኔ የኦሮሚያ ክልልን መንፈስ ስጠቅስ ኦሮሚያ ክልል አንድ ሰው አይናገረኝም።
በፍጹም።
ትግራይ ክልል ያለውን፣ አማራ ክልል ያለውን፣ አዲስ አበባ ውስጥ ያለውን፣ በዘመኑ ላይ ያለውን ሁሉም ስጠቅስ ሁሉም አዎ ልክ ነህ ነው የሚሉኝ እንጂ እንዴት የሀገሬን ስም ትጠቅሳለህ የሚል የለም።
እውነት ነው።
እያወራን ያለነው ስለ ሰው ስላልሆነ ስለ ጠላታችን ነው የምናው። ጠላታችን ደግሞ ሰው አይደለም። ይሄ ነው አባታችንና ይመጡልናል። ሌላ ጊዜ ምን ጋብዞት በ15 ቀን አንዴ እንደዚህ እየመጣው አገልግሎት ቢያገለግሉን ደስ ይለናል እና ፈቃዶትም ከሆነ ለወደፊቱ አዎ ይሰማል።
መምህር ይሰማል?
አባታችን ፈቃዶትም ከሆነ ለወደፊቱ
እኔ
እንደዚህ ቢያደርጉልንስ?
አዎ እኔ የሚገርምህ ይህንን ትምህርት ያው ብዙ ጊዜ እኛ ጋር አባቶች ጋር ያለው ምንድን ነው ቴክኒኩን ይሄ ከመናፍስት ጋር ተያይዞ ህዝቡ ላይ እያደረሰ ያለውን ጥፋት፣ ህዝቡ ላይ እያመጣ ያለውን በጣም ብዙ ብዙ ጥፋት አባቶች የተረዱ አባቶችም አሉ፣ ያልተረዱ አባቶችም አሉ። በነገራችን ላይ በዚህ አጋጣሚ ይሄን ለምትሰሙ እህቶቻችንና ወንድሞቻችን አንድ ማስተላለፍ የምፈልገው ነገር ምንድን ነው? ሁሉም አባቶች አይደሉም። አንዳንድ አባቶች አሉ በጣም ብዙ ጸጋ ይበዛላቸው፣ አጋንንት በጣም የሚንቀጠቀጡላቸው ትልልቅ አባቶች አሉ በየአካባቢያችን በመላ ኢትዮጵያ ማለት ነው። እና እንደነዚህ አባቶች እንዲበዙ መጸለይ ያስፈልጋል። እግዚአብሔርን በሱባኤ መለመን ያስፈልጋል። ቤተክርስቲያኒቱ ካህን ካጣች፣ ቤተክርስቲያኒቱ ቄስ ካጣች ቤተክርስቲያን ትዘጋለች። እና አባቶቻችን እንዲያበዛ በጸጋ እንዲባርካቸው እንዲጎበኛቸው እያንዳንዳችን ኦርቶዶክሳውያን ለአባቶች መጸለይ አለብን። ስንቶቻችን ነው ለአባቶች የምንጸልየው? ደጋግ አባቶችን አስነሳልን፣ ጸጋ የበዛላቸው አባቶችን አምጣልን፣ ጌታ ሆይ እንፈልጋለን። ታስታውሳለህ? 72ቱ አርድእት ከጌታ ተለይተው አጋንንትን እንዳስወጡ መጥተው ለጌታ ሲናገሩ ጌታ ምንድን ነው ያለው? ጌታ ሆይ በስምህ እኮ አጋንንትን አስወጥተን አጋንንት አዘዙልን ብለው በጣም ደስ ብሏቸው ሲነግሩት ጌታ ምንድን ነው ያለው? አይ አጋንንት ስለታዘዙላችሁ አትደነቁ፣ ይልቁንም ስማችሁ በመጽሐፍ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ ነው ያለው። ከዛ አስከትሎ ምንድን ነው ያለው? ይልቅ የመከሩን ጌታ ለምኑት ነው አይደል ያለው? መከሩ
መከሩ
ጥቂት ነው፣ መከሩ ብዙ ነው፣ ሰራተኛው
ጥቂት ነው።
ሰራተኛው ይሄ ማለት ምን ማለት ነው? በተለይ በዚህ ዘመን ላለነው ይህ ጥቅስ ይሰራል። አዎ በዚህ ዘመን ላለነው ኦርቶዶክሳውያን ይሄ ጥቅስ በጣም ያስፈልገናል። መጸለይ አለብን። አባቶች እንዲያበዛ፣ ደጋጋ አባቶች እንዲመጡ፣ በጸጋ እግዚአብሔር የባረካቸው አባቶች ወደፊት እንዲመጡና እግዚአብሔርን ምዕመኑን እንዲያገለግሉ ወይንም እግዚአብሔር ደግሞ እንዲሰጠን መጸለይ አለብን፣ መለመን አለብን ባይ ነኝ እኔ። እና እግዚአብሔር ቢፈቅድና ቢረዳኝ እኔ ይህን የመምህር ትምህርትን ያንተንም ትምህርት መከታተል ከጀመርኩ በኋላ ብዙ በነገራችን ላይ እግዚአብሔር የፈቀደው ነገር ይሟላልኝ እንጂ ማለት ምንድነው ውስጤ ይሄ ትምህርቱን መግለጽ ፈልጋለሁ፣ ትምህርቱን ማስተማር ፈልጋለሁ። በተለይ ደግሞ እኔም የራሴን ትንሽዬ ድርሻ አስተዋጽኦ ባደርግ፣ ያወቅኩትን ነገር ብመሰክር፣ ይህ ትምህርት መስፋፋት አለበት። አዎ ይህ ትምህርት መስፋፋት አለበት። ይህ ትምህርት በጣም መቀጣጠል አለበት። ሌሎችም አባቶች አሉ፣ በጣም ብዙ አባቶች አሉ። በነገራችን ላይ እኔ አንድ ልጅ ሆኜ ዲያቆን ሆኜ አንድ ማስታውሰውን ነገር ልንገር። አንድ ቄስ ናቸው፣ በጣም ጸጋ ያላቸው ቄስ፣ ገና መጥተው ቤተልሔም አካባቢ ቤተክርስቲያን በምስራቅ ሲቀመጡ ዳዊት ሲደግሙ ብዙ አጋንንት ይንጫጩ ነበር። እዚህ እኔ ያለሁበት ቦታ ዲያቆን ነኝ ያን ያስታውሳለሁ። በጣም ብዙ አጋንንት ይንጫጫሉ እና እኛ አባት ሲያጠምቁ ጸሎት በሚያደርጉበት ሰዓት፣ ድርሳነ ሚካኤል በሚደግሙበት ሰዓት አጋንንት ዝም ብሎ ነው እንትን የሚሉት የሚጮሁት። እና በጣም ብዙ ሕዝብ እየበዛ የእኚህን አባት የፈውስ አገልግሎት ለመቀበል ብዙ ሰው ወደ እኛ አጥቢያ መትመም ይጀምራል። እናም እኚህም አባት ያለ መሰልቸት ሲያጠምቁ ግን ወዲያውኑ እንዲሄዱ ነው የተደረገው። ወዲያው ከዛ ቦታ እንዲጠፉ ነው የተደረገው። እና ጸጋ ያላቸው አባቶች እንደዚህ ከመናፍስት ጋር ተያይዞ አሁን እኛ እኮ የመምህር ግርማ በዚህ በእንትን ስለተገለጸ ነው፣ በገሃድ በዓለም ስለወጣ በአውደ ምሕረት ላይ በገሃድ ስለተገለጸ ነው እንጂ በየአጥቢያው እኮ አሉ እንደሳቸው አይነት አባቶች፣ እንደው ጸጋ የበዛላቸው አባቶች አሉ። ግን ይሄ ከመናፍስት ጋር ተያይዞ በተለይ ደፍተራው በቤተክርስቲያን ውስጥ የመሸገው የውስጥ ጠላት የሆነው እንደነዚህ አይነት አባቶች እንዲኖሩ አይፈለግም። የእኛ አባቶች ጸጋ ለሕዝቡ እንዲከፋፈል የማይፈልግ ጠላት ደግሞ አለ። ይህን መረዳት አለብን። እና አባቶች አሉ፣ የሚፈውሱ አባቶች አሉ። ገና ጸሎት ሲያደርጉ አጋንንት የሚጮሁላቸው የሚንቀጠቀጡላቸው አባቶች አሉ። እና እንደዚህ አይነት ነገሮችን ማበረታታት፣ ማስተማር፣ ለህዝቡ መግለጽ ማለት ህዝብ ማዳን ነው። አዎ ህዝብ ማዳን ነው። የነፍስ ድህነት ስራ ነው። መፍጠን አለበት፣ መስፋፋት አለበት ባይነኝና እግዚአብሔር ቢፈቅድ እኔም በቀጣይ እኔ ራሴ ብዙ መጻሕፍትን በተለይ ደግሞ እዚህ ከርኩሳን መናፍስት ጋር ተያይዞ ህዝቡ መንቃት ያለበትን ነገሮች በራሴ ባወቅኩት በትንሽ እውቀትና በእኔ ዘዴ ተመራምሬ ማዘጋጃቸው አንዳንድ እንትኖች አሉ፣ ጽሁፎች አሉ እና እነዚህን ይዤ ወደፊት እመጣለሁ ብዬ አስባለሁ። መምህር እንግዲህ እግዚአብሔር ቢፈቅድና ቢረዳኝ ቢያግዘን አሁን እንዳመቻቸልኝ እድል ወደፊት የምታመቻች ከሆነ የማውቀውን ነገር እውነት የማውቀውን እውነት ለመናገር ለመመስከር ትምህርቱ መስፋፋት እንዳለበት፣ ስለ አጋንንት ወጥመድ፣ ስለ መናፍስት ሴራ፣ ምዕመናን ደግሞ እንዴት ራሳቸው መጠበቅ እንዳለባቸው፣ እንዴት ክርስትና ሕይወታቸውን መጠበቅ እንዳለባቸው፣ እንዴት ሕይወታቸውን ደግሞ በመንፈሳዊ ልምምድ ማጎልበት እንዳለባቸው እኔ በእኔ በኩል ወደፊት መጥቼ አንዳንድ ነገሮች ላይ ከአንተ ጋር ትምህርቱ ላይ ለመሳተፍ እጅግ በጣም ፈቃደኛ ነኝ። እግዚአብሔር ይርዳን ያግዘን። በጣም ነው ደስ የሚለኝ መምህር።
በጣም ነው የማመሰግነው። ሁላችሁም እግዚአብሔር ይስጥልን ብላችሁ ጻፉ። ይሄን ፈቃደኛ ስለሆኑልን ማለት ነው ለአባታችን እግዚአብሔር ይስጥልን፣ ጸጋዎትን ያብዛልን። ሁለት ሁለቴ ነው የምትጽፉት፣ በአንድ ጊዜ እንዳትጽፉት። አንድ ሰው እግዚአብሔር ይስጥልን ብሎ ከዛ በኋላ እንደገና ደግሞ ጸጋዎትን ያብዛልን ብሎ እንደ አዲስ መጻፍ አለበት። ወደ 1000 ሰው አየር ላይ አለ፣ 1200 ሰው አየር ላይ አለ። እንግዲህ ከአባታችን ብዙ ነገር ተምረናል። ቀሲስ ነጋልኝ ዛሬ ቢያንስ ካህን ገብተው በማስተማራቸው ለዩቲዩባችን ነግቷል። ሌሎችም አባቶቻችን መጥተው የበለጠ የነጋውን ደግሞ እንደሚያስረፍዱ፣ ከዛም ደግሞ ቀትር ላይ፣ ከዛም አብረው እንደሚያመሹ፣ እስከ ፍጻሜው ጊዜ ድረስ አብረው እንደሚሆኑ ተስፋ አለኝ። ሌላው ሳልናገር ማላልፈው በሁለት በኩል የተሳለ ቢላ ናቸው ያልኩት እሳቸውን ለዚህ ነው። በዩኒቨርሲቲም ደረጃ በክህነቱም ደረጃ ጥሩ ቦታ ላይ ያሉ አባት ስለሆኑ ያጠኑት ጥናት እኛን ይጠቅመናል። Research ኣቸው ደግሞ የእኛም ትምህርት የእሳቸውም ተሞክሮ የአባቶቻችን መጽሐፍት እንዲሁም መጽሐፍ ቅዱስና አዋልድ መጽሐፍቶች ስለሆኑ ጸጥ ብለን የምናዳምጠው እድል እንሰጣችኋለን። እከፍተዋለሁ፣ ይመጣሉ ከኛ ጋራ በደንብ አድርገው ካስተማሩን በኋላ እሳቸውም ደግሞ ወደ ህዝቡ ተደራሽ እንዲሆኑ ደግሞ እሳቸውን እናበረታታለን ማለት ነው። እግዚአብሔር ይመስገን። እኔ እንደኔ ዛሬ የታየኝ ይሄ ነው። እንዲህ አይነት ካህናት የራሳቸው ብዙ ጊዜ ካህናት ወደ ሚዲያ አይመጡም። ካህናት ብዙ ጊዜ ወደ ማህበራዊ ሚዲያ ወደ social media ው አይመጡም። በራሱ ተጽዕኖ ይፈጥርባቸዋል። ክብራቸውን ጠብቀው እንዲቀመጡ ያደርጋል። ግን ማንንም ከማንም ሰው ጋር ሳይነጋገሩ ስርዓት ካለው ሰው ጋር ብቻ ቁጭ ብሎ እያወሩ ይሄም social media መቀላቀል ይችላሉ ብዬ አስባለሁ። እንደነ እንትና ክህነታቸውን እንዳቀለሉት አይደለም። አሁን ዩቲዩብ ላይ፣ ቴሌግራም ላይ፣ ቲክቶክ ላይ ብትገቡ መሪጌታ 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 ገሌ ደብተራ ገሌ እያለ ስራ ስራና ቅጠላቅጠል ያላስተዋወቀ የለም። አንድ በሉ። ሁለተኛ ፖለቲካ ውስጥ ገብተው ካህናት ሆኑና አገልጋዮች ሆኑ ፖለቲካ ውስጥ ገብተው መምህራንም ጭምር ማለት ነው መምህር ገሌ ተብለው ፖለቲካ ውስጥ ያልተቡካካ የለም። ሶስተኛ ደግሞ በዘረኝነት ውስጥም ገብተው፣ አራተኛ ግን መጨረሻ ላይ ግን እንደምረዳው ከሆነ በዚህ የመናፍስትን በማንቃት ጉዳይ ላይ እሳቸው የመጀመሪያ ናቸው ብዬ ነው የማስበው። የመጀመሪያ አባት ናቸው። እኔ ብናበረታታቸው ወደ ሚዲያ እንዲመጡ አሁኑኑ ልባቸውን ብንቀሰቅሰው ስልኩን ከዘጉት በኋላ ቁጭ ብለው አስበውበት ተንበርክከው ጸልየውበት ከዛም ደግሞ አውጥተው አውርደው ከፍተው ከኛ ጋራ ወደ ህዝቡ የሚቀላቀሉበት ነገር ቢመጣ በምሁራዊና በአባታዊ አስተሳሰባቸው ብዙ ነገር ያግዙናል ብዬ ተስፋ አደርጋለሁ። እንደነ እነሆ ሚዲያ፣ እንደነ ወርቅ አፈራው፣ ጋዜጠኛ ወርቅ አፈራው፣ እንደ ሌሎችም ወንድሞቻችንና እህቶቻችን ብዙ አይነት ነገሮችን ማስፋፋት እንችላለን ብዬ አስባለሁ እና አባታችን እንደሚቀላቀሉን ተስፋ አድርጌ ዛሬ ግን ፈቃደኛ ስለሆኑልን ቃልም ስለገቡልን ዛሬም ደግሞ መጥተው ስላስተማሩን በጣም ነው የማመሰግነው። እግዚአብሔር ያክብርልን።
አሜን። መምህር፣ እኔም በእውነት እድሉን ሰጥተኸኝ ያለችኝን ትንሽ እውቀት እንድናገር እንድመሰክር፣ ይልቁንም ደግሞ እኔም በእርግጥ ማመስገን እፈልጋለሁ አንተንም መምህራንንም፣ በተለይ መምህር ግርማ ልጃቸው ቀሲስ ኃይለ መለኮት፣ መምህር ቀሲስ ሄኖክ ወልደ ማርያም፣ ሌሎችም ደጋግ ወንድሞች እንዳንተ አሉ። እናንተ የምትሰሩት ስራ በነገራችን ላይ ያው የቤተክርስቲያን ልጆች በጣም ብዙ አሉ። እናንተ ብቻ አይደላችሁም። ይሄን ነገር የመሸከም ግዴታ ለእናንተ ብቻ አይደለም። እናንተ ላይ ብቻ የሚተው ጉዳይ አይደለም። ይሄ የነፍስ ድህነት ጉዳይ ነው። የህዝብ ጉዳይ ነው። የቤተ ክርስቲያን ጉዳይ ነው እና ይህን ደግሞ ችላ ማለት አስፈላጊ አይደለምና እናንተንም ማገዝ ይሆናል፣ አባቶቻችንንም ማሳረፍ ይሆናል ብዬ ስለማስብ እግዚአብሔር ቢረዳኝ እግዚአብሔር ቢያግዘኝ እኔም ያው የጀመርኳቸው አንዳንድ ጽሁፎች አሉ። እውነት ለመናገር በዚህ ዙሪያ 2 ዓመት ሳጠና ቆይቻለሁ ብያለሁ። ይህን ነገር ከሚሰሩ ሰዎች ጋር በጣም በቅርበት እንትን ብዬ ማለት ነው፣ በጣም በቅርበት ጓደኝነትንም ፈጥሬ በጣም ብዙ ነገር መርምሬያለሁ። By the way እግዚአብሔር ይመስገን ብዙ የደረሰብኝን ፈተና አለ። በጣም ብዙ የደረሰብኝንም መከራም አለ አሁንም ድረስ ማለት ነው። እግዚአብሔር ይመስገን ግን ለበረከትና ለጸጋ አድርጎልኛል መድኃኔዓለም። ያው ዞሮ ዞሮ ግን ምንድን ነው፣ ይህን ትምህርት እኔም ማገዝ
ይቆራረጣል።
ፈልጋለሁ። እኔም በዚህ ትምህርት ውስጥ መሳተፍ ፈልጋለሁ። ይህን ነገር መግለጽ ፈልጋለሁ። አሁን እናንተ አንዳንድ ጊዜ እናንተ ስታስተምሩ እንደው በጣም የሚዘገንን part ኡን የምትተውበት part አለ እና ያኔ በጣም አዝናለሁ። እኔ ምን ማድረግ ይቻላል?
ለምን አባታችን
እሺ፣ ህዝቡ ማወቅ አለበት፣ ህዝቡ መረዳት አለበት። ግን ደግሞ ሰው ይሰናከላል በሚል ደግሞ የምናልፋቸው ነገሮች አሉ።
እሱ ልክ ነው። እሱ ልክ ነው። እኛም ሰው እንዳይሰናከል ብለን አባታችን ምንድን ነው
እና እሺ እግዚአብሔር
ምን ተወው ህዝብ እንዳይሰናከል ብለን ስለሆነ ወይም ተዋህዶ ቤተክርስቲያናችን መዋቅሯ ላይ ችግር የሚፈጥር መስሎ ከተሰማኝ ተወዋለሁ። በነገራችን ላይ ትቼ ትቼ እንኳን አልተቻለም። ኧረ እንደዚህ አታውሩ ተብሏል እና እያዋዛሁ በቀልድ እያረኩኝ በስንስ በቃ ጥንቃቄ እያረኩኝ እልፍ እልፍ እያለን እልፍ እልፍ እያለን እና እርሶም ደግሞ ሲመጡ ደግሞ የበለጠ ጠንካራ የሆነ አስተሳሰብ ያለው ትውልድ ደግሞ ማፍራት ይቻላል። ለምን ቢባል እርሶና እንደ እርሶ ያሉ ክህነት ውስጥ ያሉት አባቶቻችን ሲመጡ አንደኛ እንባረካለን እንባረካለን። ሁለተኛ ነገር ደግሞ ዘመኑን የዋጁ ካህናት እንዴት መሆን እንዳለባቸው በክህነቱ ዙሪያ ላይ እንኳ ራሱ ብዙ ትምህርት ይሰጣል። እኔ ለአባ ገብረ ኪዳን ምን መልእክት አስተላልፍ ያለው የዛሬ 2 ሳምንት አካባቢ ላይ ነው። እባክዎትን አባታችን አባ ገብረ ኪዳን ክህነት ምን ማለት እንደሆነ በደንብ አድርገው ያስተምሩልን፣ ስለ ክህነት ስልጣን ተናገሩልን ብለን ተናግረናል። ለምን ሲባል ክህነት ግራ እስካጋባ ድረስ በአሁኑ ሰዓት ገጠር ላይ ሁሉም ሞባይል አለው። ካህኑ በሰርግ ላይ እስክስታ ይላል፣ ጠጅ ይዞ፣ ጠላ ይዞ፣ ቢራ ይዞ ይጨፍራል። በቃ ድግምት ሲደግም ሲጠነቁል የሚያዘው በካሜራ ተይዞ የሚዋረደው የጠመጠመው ነው ወይም ቆብ ያደረገው ነው። በቃ ጭራሽ ምዕመኑ ቁጭ ብሎ ካህናት ናቸው እስክስታ ረገዳ የሚጨፍሩትና በጣም ያሳፍራል። እኔ በጣም እደነግጣለሁ አንዳንዴ። እኔ በእውነት ግራ ነው የምገባውና ስለ ክህነቱ ሲባል እኛ አንዳንዴ ምን ተወው ነገር አለ ነው ልሎት የፈለግኩት። አመሰግናለሁ አባታችን፣ ጊዜ ይስጥልን።